بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على من بعث رحمة للعالمين، نبينا محمد وعلى آله وأصحابه وأتباعه صلاة دائمة إلى يوم تضع كل ذات حمل حملها. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሚዛን የተሰኘው ፕሮግራማችን የሶስተኛ ሳምንት ፕሮግራሙን ይዘንላችሁ ቀርበናል። ሚንበር ቲቪ እያዘጋጀ ወደ እናንተ የሚያቀርብላችሁ ሚዛን የተሰኘው ፕሮግራማችን በተለይ ደግሞ ከእናንተ የሚመጡ ጥያቄዎችን የምናስተናግድበትና የተለያዩ ሀሳቦች የሚነሱበት፣ አጀንዳዎች ደግሞ እንደዚሁ መፍትሄ የሚያገኙበት ፕሮግራም ነው። እስካሁን ድረስ ፕሮግራማችንን ተከታትላችሁ ለሰጣችሁን ሀሳብና አስተያየት እጅግ አድርገን እናመሰግናለን። ወደፊትም ደግሞ እዚህ መድረክ ላይ እንዲነሱ የምትፈልጓቸው ጥያቄዎች ካሉ፣ ሀሳቦች ካሉ፣ እንዲብራሩና እንዲፍታቱ የምትፈልጓቸው ጉዳዮች ካሉ በሀሳብ መስጫ አድራሻዎቻችን አድርሱንና እኛም እዚህ ታላላቅ ኡስታዞችን፣ መሻይኾችን እንደዚሁም የእውቀቱ ባለቤቶችን ጠርተን ሚዛን መድረክ ላይ በሚዛን እናቀርብላችኋለን። ከፕሮግራማችን ጋር አብራችሁ ስለሆናችሁ እጅግ አድርገን እናመሰግናለን። ዛሬም እንግዲህ በዚህ ባለፉት 2 ሳምንታት እናደርግ እንደነበረው በመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪክ ዙሪያ ሰፋ ያሉ ሀሳቦችን እያነሳን እንገኛለን። ባለፉት ሁለት ፕሮግራሞች እንደተመለከታችሁት የመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ከነብይነት አንጻር እንዴት ይታያል፣ የነቢያት የተልእኮ ዓላማ ምን ይመስላል የሚሉ ሀሳቦችን እንደዚሁ አንስተን ነበር። ዛሬ ደግሞ ወደ እሳቸው የህይወት ታሪክ አዘጋገብ፣ የህይወት ታሪካቸው ምን ይመስላል፣ ለምንድነው የእሳቸውን የህይወት ታሪክ እኛ ማንበብና መማር ያለብን የሚሉ ሀሳቦችን ጨምሮ የእሳቸውን የህይወት ታሪክ ማወቅ ካለብን ከየትኞቹ ምንጮች ነው መጠቀም ያለብን የሚሉ ሀሳቦችን ጭምር የምናነሳ ይሆናል ማለት ነው። እናንተ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛችኋለሁ። የዛሬ እንግዳችን ደግሞ ዶክተር ሰምሃር ተክሌ ነው። ዶክተር ሰምሃር ተክሌ እንግዲህ በርካቶቻችሁ በተለያዩ የዳዕዋ መድረኮች ላይ ታውቁታላችሁ። እንደዚሁም ደግሞ የተለያዩ ስልጠናዎችንና የማንቂያ ፕሮግራሞችን ሲያዘጋጅም እንደዚሁ ይታወቃል። ዛሬ እንግዲህ የሚዛን እንግዳችን ሆኖ አብሮን ይገኛል። ዶክተር ሰምሃር ተክሌ በ Islamic እውቀት ላይ ወይም በእስላማዊ የሸሪያ እውቀት ላይ በርካታ እውቀቶችን ቀስመዋል። ከታላቁ ሼኽ ሰዒድ ዩሱፍ መንሱር ዘንድ የፊቅህ ሻፊዕን ጨምሮ በተጨማሪም ደግሞ ፍቅህ ሙቃረናን ወይም አራቱንም መዝሃቦች የሚያጠናውን ሳይንስ ከሳቸው ዘንድ ቀስሟል። በተጨማሪም በነሑ፣ በሰርፍ እንደዚሁም በላጋ ከኚሁ ታላቅ ሼኽ ዘንድ ቀርቷል። በተጨማሪም ደግሞ ሐዲስን ወይም ደግሞ ኡመሃቱ ሲታ የሚባሉትን ስድስቱን የሐዲስ ትልልቆቹን ኪታቦች በታላቁ የኢትዮጵያዊው ሙሐዲስ ሐጅ መሐመድ ራፊዕ ቦታ ላይ ተተክተው እያቀሩ በሚገኙት በሼኽ መሐመድ ዘይን እንደዚሁ ቀርቷል ሐዲሶቹን። በተጨማሪም ከጃሚዓት አልዓለሚ አልመፍቱሓ በሸሪዓ የመጀመሪያ ዲግሪውን አግኝቷል። በርካታ ደግሞ ዓለም አቀፍ ኮርሶችንና ኮንፈረንሶችንም እንደዚሁ በእስላማዊ ሸሪዓ ዙሪያ መሳተፍ ችሏል። በተጨማሪም ከአዲስ አበባ ዩኒቨርሲቲ በሕክምና የመጀመሪያ ዲግሪውን አግኝቷል። ከ University of South Africa በ Masters of Public Health እንደዚሁ graduate አድርጓል። በተጨማሪም Institute of International Leadership በለውጥ እና በአመራር ሳይንስ ሁለተኛ ዲግሪውንም ማግኘት ችሏል። በዓለም አቀፍ ደረጃ ደግሞ በሚታወቁ ታላላቅ ስልጠናዎችና ኮንፈረንሶች ላይ እንደዚሁ በዚሁ ዘርፍ ላይ ስልጠናዎችን ወስዷል። በተጨማሪም በአሁኑም ሰዓት የተለያዩ ኮርሶችንና ስልጠናዎችን እንደዚሁ በታላላቅ ዩኒቨርሲቲዎች ላይ ትምህርቶችን በመከታተል ላይ ይገኛል። የዛሬው እንግዳችን ሆኖ የሚዛን ፕሮግራማችንን ለማድመቅ እዚህ ስለተገኘልን እጅግ አድርገን እናመሰግናለን። ዶክተር ሰምሃር ተክሌ እንኳን ደህና መጣህ። ስለመጣህ በጣም ደስ ብሎናል። ዛሬ የምናነሳው ሀሳብ የአላህ መልእክተኛ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም እንግዲህ የእስልምና አስተምህሮ እሳቸውን መሰረት ያደረገ ነው፣ የዘመናችን ማለት ነው። እሳቸው ከተላኩበት ጊዜ ጀምሮ ያለው የእስልምና አስተምህሮ የነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክን መሰረት ያደረጉ ብዙ ነገሮች፣ ተሽሪዓዎች፣ ድንጋጌዎች ይኖራሉና መጀመሪያ ራሱ ሲራ ወይም የእሳቸው የህይወት ታሪክን በተመለከተ ማህበረሰባችን ሊያውቁ የሚገቡ ሀሳቦችን ቀድመን እናነሳለን። ሲራ የሚባል ራሱን የቻለ የእስላማዊ የትምህርት ዘርፍ አለ፣ የእውቀት ዘርፍ አለ። ሲራ የሚባለው ነገር ሰው እንዲረዳው ምንድን ነው ከሚለው ሀሳብ እንጀምርና ሲራን ደግሞ መማራችን ምን ይጠቅመናል፣ ሲራን ማወቃችን ምንድነው ጥቅሙ የሚለውን ሀሳብ እናስከትላለን። ከዛ በኋላ የእሳቸው የህይወት ታሪክ ዘገባን ጨምሮ ሌሎች በእሳቸው የህይወት ዙሪያ ላይ የተነሱ ሀሳቦች ምንድነው ከሌሎች ነቢያትና ከሌሎች ታዋቂ ሰዎች ልንበላቸው ወይም ደግሞ ተጽዕኖ ፈጣሪ ብለን ከምንጠራቸው ሰዎች ምንድነው የተለየ feature ወይም የተለየ ማንነት ያለው የሚለውን ሀሳብ እናነሳለን። መጀመሪያ ግን ሲራ ምንድን ነው ከሚለውን ጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، اللهم اكتبنا منهم آمين። ሲራ የሚለው ቃል በቋንቋ ደረጃ تطلق على الطريقة المعتادة ነው የሚሉት፣ ተደጋግሞ ለሚካሄድበት መንገድ፣ ሱና ወይም አራያ፣ ፋና፣ የታሪክ ሁነት፣ الحالة التي يكون عليها الإنسان ሰዎች የሚሆኑበት ሁኔታን ያለፈ ማንነታቸው የሚዘገብበት እንደማለት ነው ሲራ በቋንቋ ደረጃ ይላሉ። ورد على هذا المعنى ይህንን ትርጓሜ ተንተርሶ ቁርአኑም ላይ الله عز وجل ሙሳ عليه السلام قال خذها ولا تخف سنعيدها سيرتها الأولى ይላል። ወደ ነበረችበት ማንነት እንመልሳታለን። أي السيرة الحالة التي يكون من قبل تكون عليها من قبل ማለት ነው። የነበረችበት ሁኔታ ላይ እንመልሳታለን ሲል አምጥቷልና በቋንቋ ደረጃ ከሱና ከሚለው ቃል ጋራ ተቀራራቢነት ያለው ነው። በእርግጥ ሱናም ተመሳሳይ ዒባራ ነው ያለው። عبارة عن الطريقة المعتادة ነው። አንድ ሰው ደጋግሞ ለሚሰራው፣ ለሚጠብቀው፣ የኔ ብሎ ለያዘው፣ ሁልጊዜ በተደጋጋሚ ለሚሰራው ነገር የሚሰጥ እንደማለት ነው። አራያ፣ ፋና፣ ፈለግ የሚሉትን ትርጓሜዎች የያዘ ነው። መንገድ የሚለውን ትርጓሜ የያዘ ነው። ሲራም ሱናም የምንለው ማለት ነው። ስለዚህ አንደኛው ለአንደኛው ሙራዲፍ ሆኖ የሚያገለግልበት ሁኔታ አለ። አንደኛው የአንደኛው ተለዋጭ ቃልም ሆኖ የሚያገለግልበት አለ በቋንቋ ላይ። الله عز وجل ሱና ወይም ሱነን የሚለው ነገር በቁርአኑ ላይ በዚህ ትርጓሜ በጣም ብዙ ቦታ ላይ አንስቶታል። قد خلت من قبلكم سنن فسيروا في الأرض فانظروا كيف كان عاقبة المكذبين ብሏል። قد خلت من قبلكم سنن ነው የሚለው፣ ከእናንተ በስተፊት ባለፉት ማህበረሰቦች ዘንድ ፈለግ ታሪካቸው ማንነታቸው አልፏል ማለት ነው። ورد على هذا المعنى بالسيرة ማለት ነው። ታሪካቸው አልፏል፣ ማንነታቸው አልፏል የሚለውም الله عز وجل በሌላ የቁርአን አንቀጽ سنة الله في الذين خلوا من قبل ولن تجد لسنة الله تبديلا ይላል። ይሄ እንግዲህ ያለፉት ህዝቦች፣ ከእናንተ በፊት የነበሩት ህዝቦች ታሪካቸው ይሄ ነው። ለ الله عز وجل ሱነን፣ ለ الله عز وجل ህግጋት ምን አታገኝለትም፣ ልዋጭ አታገኝለትም፣ ተቀያሪ አታገኝለትም በማለት الله عز وجل ያወራል። ይሄ ሱና የምንለው ነገር ወይም ሲራ የምንለው ነገር በቋንቋ ደረጃ ተገጣጣሚ ከመሆናቸው አንጻር መልካምንም መጥፎንም ነገር ሊያዝሉ ይችላሉ። ለምሳሌ ነቢዩ صلى الله عليه وسلم በሐዲታቸው ላይ من سن في الإسلام سنة حسنة فله أجرها وأجر من عمل من بعده ነው። እንግዲህ መልካምን ስራ፣ መልካምን አራያ፣ መልካምን ፈለግ ያስገኘ ሰው ከዛ በዛ መልካም ፈለጉ ደግሞ የሚያገኘው አጅር ወይም ምንዳ ሌሎች ሰዎች ከሱ በኋላ የሚሰሩትም ያንን ፈለግ ተከትለው የሚሰሩት ሰዎች አጅርም አይቀንስበትም፣ ያን ሁሉ አጅር ሰብስቦ ይወስዳል ብለዋል። በተመሳሳይ ሁኔታ من سن في الإسلام سنة سيئة ብለዋል። መጥፎንም ሱና የሰራ ሰው ካለ፣ መጥፎንም አራያ፣ መጥፎንም ፈለግ፣ መጥፎንም ታሪክ ያስቀመጠ ሰው ካለ ብለዋልና على هذا المعنى እንግዲህ አንድ አይነት ትርጓሜ ይኖራቸዋል ማለት ነው። በአጠቃላይ መንገድ፣ ታሪክ፣ አራያ፣ ፈለግ የሚለው ነገር ለመጠቀም ይገለገሉበታል አረቦቹ። እስጥላሑ ላይ የሸሪዓዊ ትርጓሜው ላይ ሲራ የምንለው ነቢዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው ጊዜ ጀምሮ፣ بعض العلماء كمثل إمامنا الذهبي ከመወለዳቸው በፊት በነቢዩ ሰለላሁ ዐለይሂ ወሰለም ጋራ ተዓሉቅ ያለው፣ ከነቢ ስ ሰለም መወለድ ክስተት ጋራ ከሲራቸው ጋራ ተዓሉቅ ያለው ግንኙነት ያለው ነገር በሙሉ እዛው ሲራ ውስጥ ይገባል ይላሉ። አላኩል ያህል ግን ነቢዩ ሰለላሁ ዐለይሂ ወሰለም ከወልደታቸው ጀምሮ ዘር ግንዳቸውን፣ አወላለዳቸውን፣ በተወለዱ ጊዜ የነበሩ ክስተቶችን፣ ልጅነታቸውን፣ ከዛ በልጅነታቸው አካባቢ የተፈጠሩ እያንዳንዱ ሁነቶቻቸውን፣ ከማን ጋር አደጉ፣ እንዴት ሆኑ፣ ከዛ በኋላ ወጣትነታቸውን፣ ይህን ከመላካቸው በፊት ያለውን ጊዜ ጨምሮ ማለት ነው። ወጣትነታቸውን፣ ጋብቻቸውን፣ ልጅ መውለዳቸውን፣ ከዛ መላካቸውን እስከ ሞታቸው ጊዜ ድረስ የዳዕዋ መራሒሎቻቸውን፣ ከሰዎች ጋር የነበራቸውን ግንኙነት፣ አበላል አጠጣጣቸው፣ ሁነታቸው፣ አቀማመጥ አቋቋማቸው፣ ከአላህ ጋር ያላቸው መንፈሳዊ ግንኙነት፣ ከሰዎች ጋር ያላቸው ሰብአዊ ግንኙነት፣ ከፍጥረት ዓለሙ ጋር ያላቸው ጠቅላላ ትስስር የሚቃኝበት ዘርፍ ማለት ነው ሲራ ይላሉ። ስለዚህ ምንም የሚያስቀረው ነገር የለም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲራቸው ስንል ሰውነታቸው፣ ነብይነታቸው፣ ከፍጥረት ዓለሙና ከሰዎች ጋር ያላቸው ትስስር ወከዛሊክ አላሁ ዐዘ ወጀል የላካቸውን የላከበትን ዓላማ ለማሳካት የሚያደርጉት የዳዕዋ መራሒልን በሱ ላይ የሚመጡ የተለያዩ ክስተቶችንም ጨምሮ የሚይዝ የእውቀት ዘርፍ ነው ሲራ የሚባለው ማለት ነው።
የመልእክተኛው ዓለይሂ ሰላቱ ወሰላም ሲራ እንግዲህ የሌሎች ነቢያት ታሪክ ሲራ ሲባል አንሰማም በብዛት አይደል? በቋንቋ ደረጃ ሲራ ከተባለ መጀመሪያ የሚመጣው የነቢዩ መሐመድ ዓለይሂ ሰላቱ ወሰላም የእሳቸውን ታሪክ ነው። የሌሎቹ ሲራ የሚል ነገር አንሰማበትም። እንደ ጥያቄ እንዲሆንልኝ ነው። የሌሎቹ ሲራ የሚል ማንጠቀመው ሲራ ስላልሆነ ነው ወይም ደግሞ አሁን ባቀረብከው የትርጓሜ ቋንቋ መሰረት በርካቶቹ ይሄ ሁሉ ታሪካቸው አልተዘገበም። ስለዚህ ይሄ ካልተዘገበ ሲራ አይሆንም ነው ምንለው?
ሲራ የምንለው እንደነገርኩህ الحالة التي يكون عليها الإنسان ማለት ነው። የሰው ልጅ የሚሆንበት ሁነትን በጠቅላላ وغيره الذين يتعلقوا معه ማለት ነው። ከእሱ ጋር ግንኙነት ያላቸው እሱም በዙሪያው ያሉ ሰዎች በጠቅላላ ከመወለዱ እስከ ሞቱ ጊዜ ያለው ሁነት በጠቅላላ ሲራ ይባላል። ይሄንን አታገኝም። الله عز وجل የሌሎቹ ነቢያቶች ሁነት የሚገልጸው ቅሰስ ብሎ። الفرق بين القصص والسيرة ምንድን ነው? ቅሰስ ማለት በታሪክ አጋጣሚ፣ በህይወት የታሪክ አጋጣሚ የተከሰቱ ክስተቶች፣ አህዳቶች ከመሀል ተነስተው የሚወሩበት ማለት፣ ሁሉም ማንነት አንድ ላይ ተካቶ አይመጣም ማለት።
የሆነ የታሪክ ሁነትን ስትዘግብ
ሁነትን ስትዘግብ የምትጠቀመው ቋንቋ ነው። እዚህ ሁለተኛ ነገር ደግሞ ሲራ የምንለው كما يقول إمامنا الذهبي እንትን ከምንጭነት፣ ከጥራት፣ ከግልጽነት አንጻር ሙሉ የተብራራና ንጽህናው የተጠበቀ መሆን መቻል አለበት። አለበለዛ ሰው የራሱን ሲራ ነው የሚጽፈው። ሲረቱ ዛትያ ብሎ የራሱን ሲራ የሚጽፈው ማንም ሰው ምስክር አይሆንም ከሱ ውጭ በሁኔታው ላይ። وكذلك የነቢዩ صلى الله عليه وسلم ሲራ ስትመለከት በጣም የጠራ አዘጋገብ፣ የጠራ ምንጭ ያለው ሲራ ስለሆነ ምንም ክፍተት አታገኝበትም፣ ምንም ጉለት አታገኝ፣ ምንም ነቅስ አታገኝበትም ማለት ነው የሚያስይዘው። እዚህ ከህይወት ታሪኮች መካከል የተወሰነው ነገር አንስተህ ስታወራ هذا يسمى قصصا። እዚህ الله عز وجل أحسن القصص، أحسن القصص ይላል። ዩሱፍ ዓለይሂ ሰላም ብዙ ታሪካቸው እኮ ተወርቷል፣ ግን ውልደታቸው አልተወራም። ከልጆ ወንድሞቻቸው ጋር የነበራቸው ግንኙነት፣ ተሰርቀው ምንድን ነው ተሽጠው ከመሄዳቸው በፊት የነበረው ክስተት አናውቀው። الله عز وجل ከዛ ህልማቸው ነው የሚጀምረው ታሪካቸው። ከህልም ነው የሚጀምረው። ያን ህልም ካዩ በኋላ ነው የሚቀጥለው። وكذلك ዒሳ ዓለይሂ ሰላም الله عز وجل የታሪካቸውን ክፍል አንስቶታል። እንዴት እንደተወለዱ ነግሮናል ዒሳ ዓለይሂ ሰላም። ከተወለዱ በኋላ ግን ነቢ እስከሚሆኑ ጊዜ የነበረውን ክስተት አናውቅም። ከዛ ነቢ ሆኑ። ነቢ ከሆኑ በኋላ የሰሯቸውን አንዳንድ ሙዕጂዛዎች እናውቃለን። ከዛ ውጭ ከዛ በኋላ ቀሪው ነገር ከዛ በኋላ ሰይድና ሙሳ ዓለይሂ ሰላም እንደዛም ነው።
ውልደታቸው ይነሳል።
በመሀል የሆነ ክፍተት አለ።
የወጣትነታቸው ዘመን የሆነ ሰዓት ይነሳል። እንደዚህ እያለ ይቀጥላል። በጣም ጥሩ። እንግዲህ ሲራ የሚለውን አንደኛ የቃሉን ትርጉም ተረድተናል። ሁለተኛ ምንድን ነው የሚያካትተው ሲራ የሚለውን ቃል እንደዚሁ በታሪፍ ደረጃ አውቀነዋል። በጣም ጥሩ ነው። ለቀጣዩ የምናብራራቸው ነገሮች እዚህ ውስጥ መካተታቸውን ተመልካቾችም እንዲረዱት ለማድረግ ነው።
በ istilah ደረጃ ሲራ የሚለው ሱና ማለት አይደለም። በቋንቋ ደረጃ ተመሳሳይ ትርጓሜ ያላቸው እንጂ إنما نقول ሱና ስንል ግን፣ ሱና ስንል በዑለሞቹ መካከል ሶስት አይነት ታሪፍ አለው። عند المحدثين وعند الفقهاء وعند الأصوليين የተለያየ ታሪፍ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም የፊቅህ ባለሙያዎች፣ የሐዲስ ባለሙያዎችና የኡሱል ልፍቅህ የምንለው መሰረታዊ የህግጋትን የሚያጠናው ዘርፍ ባለሙያዎች የተለያየ ትርጓሜ ነው የሚሰጡት። እስጥላህ ለምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለምን እንደሚያዩበት መነጽር ይለያያል። አንድ እውቀት የሚያጠና ሰውና ሐኪም የሆነ ሰው ሲያጠና የሚያይ ከህክምና አንጻር ብቻ ነው። አንተ ሰውነትህን የሚያየው ማለት ነው። አንተ ጉበትህ የሚያገለግለው፣ አእምሮህ የሚያገለግለው፣ አይንህ፣ ጆሮ የሚያገለግለው ከህክምና አንጻር ብቻ ነው እና ይሰራል አይሰራ የሚለውን ለማረጋገጥ ነው። አማ የስነ ልቦና ባለሙያ ደግሞ ከማህበረሰብ ጋር ያለህ እንግዲህ ህሊናህን ነው የሚመለከተው። እዚህ ውስጥ ሌላ conscious mind አለ፣ የሚያስብ የሚያስተውል አእምሮ አለ ብሎ
አንዱንም ነገር ማለት ነው። አንዱንም ያው አእምሮህን ሐኪም ሲመለከተው ስለ ኒውሮን እና ስለ ሌሎች እንቅስቃሴዎች ነው የሚያነሳ። ሳይኮሎጂ ባለሙያ ደግሞ ሲመለከተው ስለ function ኑ ነው የሚያወራው ወይም ደግሞ ስለሚተገበረው ነገር ነው የሚያነሳው። ስለዚህ ልዩነታቸው ግልጽ ነው።
ልዩነታቸው በዚህ ምክንያት ነው የመጣ። አሁን እንደ ኡሱልይን ነቢዩ ሰለላሁ ዐለይሂ ወሰለም ሱናቸው ማለት ምን ማለት ነው? ከሙሸሪዕ ነው የሚያቸው፣ እንደ ህግ አውጪ ነው የሚመለከቷቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ህግ አውጪና ህግ አስፈጻሚ የሰሩት ተግባራቸው፣ ንግግራቸው ወይም አይተው በዝምታ ያለፉት ነገር ሱና ይባላል ይላሉ ኡሱልዮች። ምክንያቱም ነቢ ስ ሰለም እንደ ሰው ደግሞ ህይወት አላቸው። ሲረቱሁ ተሽርዕያ ሚን ሲረቲህ ዛትየ ልጅብልያ ይለያያል። በተፈጥሮ ከኖሩበት ህይወትና እንደ ሰው የኖሩበት ህይወት አለ። አበላላቸው፣ አጠጣጣቸው፣ ሁኔታቸውን የሚገልጽ፣ አኗኗሯቸው፣ ንግዳቸውን የሚገልጽ የግል ሀለት አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወቅት እያለፉ ቆርጦ እያዳቀለ ሴትና ወንድ ዘርን የተምር ፍሬ ቆርጦ እያዳቀለ ሲመለከቱ አትስራ እንደዛ አሉት። ነቢ ስ ሰለም ያሰቡት እንዲህ በመሆኑ ፍሬ አያፈራም የሚል ጭንቅላታቸው ውስጥ መጥቶ ነው። ከዛ ትእዛዝ መስሎ ተውት። በአመቱ ሲመለሱ ፍሬው ደረቀ። እንዲህ ፍሬው እኮ ደረቀ፣ ምን አደርጋችሁት ነው? አይ ባለፈው እኮ ተዋሉን ተው ነው ፍሬው ደረቀ። እኔ እኮ በሃይማኖታዊ ጉዳዮች ላይ መራችኋለሁ እንጂ በእምነታችሁ ጉዳዮች ላይ፣ በዱንያችሁ ጉዳይ እኮ እናንተ ከእኔ የተሻለ የምታውቁበት ብዙ ቦታዎች አሉ። ያንን ነው መተግበር የሚኖርባችሁ ብለዋል። እና ሰዋዊ ህይወታቸው አለ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛሊከ ሐያቱሁ ተሽርዕያ፣ ሐያቱሁ ተሽርዕያ ብቻ ነው የሚመለከተን ከንግግር ከተግባር አንጻር ይላሉ። ኢንደል ሙሐዲሲን ግን ነቢዩ ሰለላሁ ዐለይሂ ወሰለም ሱና ሲባል ማንኛውም ንግግራቸው፣ ማንኛውም ተግባራቸው፣ ማንኛውም አይተው በዝምታ ያሳለፉት ጉዳይ ወይም ያጸደቁት ጉዳይ፣ ከዛ በተጨማሪ ሲፈቱሁ ሰለላሁ ዐለይሂ ወሰለም ባህሪያቸው፣ ተክለ ቁመናቸውን ጨምሮ፣ ተክለ ሰውነታቸውን ጨምሮ፣ መልካቸው ምን ይመስላል የሚለውን ጨምሮ፣ ባህሪያቸው ራሱ ምንድን ነው የሚለውን እነዚህ በሙሉ የሚካተቱበት ሱና ይባላል عند المحدثين። ስለዚህ አሁን እስጥላሑ ላይ ሁለት ነገር አለ ማለት ነው። ሱና የምንለው ራሱ ሲራ ተክቶ የመጣበት ሁኔታ ተመልክተናል። ለዚህ እዚቹ ጋር ማለት ላኪን የሚጎለው ነገር አለ። ምንድን ነው ያ? كما يقول العلماء المصدر ينقسم إلى قسمين፣ ሁለት ቦታ ነው የሚከፈለው መስደር የምንለው ነገር፣ مصدر عملي ምንጭ የምንለው የመረጃ ምንጭ ለሁለት ይከፈላል። አንደኛው مصدر عملي ይባላል፣ ተግባራዊ የሆነ ምንጭ ነው። ሌላኛው مصدر نظري ይባላል፣ ለህግ ምንጭነት በሚያገለግል ሁኔታ የመጣ መስደር ማለት ነው። ከዚህ አንጻር ሱናን ከተመለከት ነው በሙሐዲሶቹ ንግግር مصدر نظري ብቻ ነው። አማ ግን አመልዩ ተግባራዊ ህይወቱ ግን እንዴት ነው የኖሩት የሚለው ግን ሲራ ነው የሚሆነው ማለት ነው። عند الفقهاء ደግሞ ሌላ ታዕሪፍ አለው ሱና ምንለው የፊቅህ ባለሙያዎች ማለት ነው። እና እነሱ የሚያመጡት ምንድነው በሁለት አይነት አካሄድ ነው። አንደኛ ما يقابل الواجب አድርገው ይመጣል። አምስት ህግጋት አሉ በሸሪዓችን ውስጥ ግዴታ፣ የተወደደ፣ ከዛ የተፈቀደ፣ ከዛ የተጠላ፣ ከዛ ደግሞ የተከለከለ የምንላቸው ነገር አሕካሙል ኸምሳ ይባላሉ። ከነዚህ መካከል የተወደደ የሚባለውን ተግባር ወክሎ የሚመጣ ቃል ነው ይላሉ ሱና የሚለው ቃል أي المستحب ማለት ነው።
በማድረግህ የምትመነዳበት ባለማድረግህ
የማትወቀስበት የማትቀጣበት ማለት ነው። ጀዛኩሙላህ ኸይር። ግን በሌላ ታሪፋቸው ግን ما يقابل البدعة ይመጣል፣ ተቃራኒ ነው ሱና ማለት ይላሉ ፉቃሃዎቹ የፊቅህ ባለሙያዎች። እዚህ አንድን ሰው አህል ሱነቲ ሲሉት የነቢዩ ሰለላሁ ዐለይሂ ወሰለም ሱና ንግግራቸውን፣ ተግባራቸውን፣ ህይወታቸውን የተከተለ ለማለት ነው። አህሉል ቢድዓ ሲሉት ከሱ የተቃረነውን ነገር የተከተለ ለማለት ያገለግላል። አላ ኩሊ ሃል በእስጥላህ ደረጃ ሁለቱ የተለያዩ ናቸው ማለት ሱና ራሱን ታዕሪፍ አለው፣ አማ ሲራ ራሱ ታዕሪፍ አለው ማለት ነው።
ጀዛከላሁ ኸይር። በጣም ሰፋ ያለና ወደ ውስጥ ከመግባታችን በፊት ጉዳዩን በጥልቀት ከመተንተናችን በፊት መረዳት ያለብን ጉዳይ ነው። ለተመልካቾቻችን እረፍት እንስጥና ስንመለስ የመልእክተኛውን ዓለይሂ ሰላቱ ወሰላም ሲራ ወይም የህይወት ታሪክ ማወቅ መማር በዚህ መልኩ ተጨንቀን መፈላፈላችን ምር የሚጠቅመን የሚለውን ሀሳብ በመነሻነት ይዘን እንመለከተዋለን ማለት ነው። ተመልካቾቻችን ሚዛን ፕሮግራማችን እየተከታተላችሁ ትገኛላችሁ። የመልእክተኛውን ዓለይሂ ሰላቱ ወሰላም ሲራ የተለየ ገጽታ ባህሪ እያነሳ ነው የምንገኘው። አሁን እንግዲህ ዶክተር እንዳነሳልን የሲራ ምንድን ነው የሚለውን ሀሳብ በእስጥላህ ወይም ደግሞ በምሁራዊ ትንታኔያዊ ቃሉ ምን ይመስላል የሚለውና ቋንቋዊ ደግሞ እንደዚሁ ትንታኔውን ለማየት ሞክረናል ማለት ነው። ስንመለስ የምናነሳቸው ሀሳቦች ይኖራሉ። አሁንም ከሚዛን ፕሮግራም ጋር አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ሚዛን ፕሮግራማችን ተመልሰን ተገናኝተናል። እየተከታተላችሁ የምትገኙት ሚዛንን ነው በሚንበር ቲቪ። እያነሳን የነበረው ደግሞ የመልእክተኛውን ዓለይሂ ሰላቱ ወሰላም የህይወት ታሪክ ወይም ሲራ ምንድን ነው የሚለውን ሀሳብ ከአፍታ ረፍት በፊት ተከታትለን መጥተናል። አሁን ደግሞ ሲራን ወደ ህይወታችን ከማምጣታችን በፊት ራሱ ሲራን መማር ሲራን ማወቅ ያለው ቦታ ምንድን ነው? ምንስ ነው የሚጠቅመው? አህምያው አስፈላጊነቱ እስከምን ደረጃ ነው የሚለውን ሀሳብ እናነሳለን። ዶክተር፣ የበርካታ ሰዎችን ታሪክ ወይም ደግሞ biography ብለን የምንጠራውን ነገር እናነባለን በዘመናችን አይደል? Like ሰዎች የህይወት ታሪካቸውን ይጽፋሉ ራሳቸው ወይም somebody የሆነ ሰው ተነስቶ ይጽፍላቸዋል። የነዛን ሰው ታሪክ ማንበብ ያው ያስደስተናል። የመልእክተኛው ዓለይሂ ሰላቱ ወሰላም ታሪክን ማንበብ ላይ ግን አንዳንድ ዑለሞች እንደውም ተዓቡድ ነው ይላሉ። ራሱ ታሪኩን ማወቅ የዒባዳ አካል ነው፣ አምልኳዊ ተግባር ነው፣ ያስመነዳል፣ አላህ ዘንድ ምንዳ አለው ይላሉ። ይህንን እስኪ አፍታተው።
ቢስሚላህ ራህማን ራሂም። የሰው ልጅ እንግዲህ ወደ ምድር ሲመጣ የህይወት ዓላማን ተሸክሞ የሚመጣ ነው። አላሁ ዐዘ ወጀል ወደ ምድር ሲልከን የራሱ የሆነ ዓላማ ሰጥቶናል። ያ ዓላማ ምንድነው? ምድርን ማሳመር፣ ማስተካከል። አላሁ ዐዘ ወጀል በምድር ላይ የእሱ አምባሳደሮች የእሱ አላሁ ዐዘ ወጀል ያወረደውን ህግጋት በምድር ላይ ተግባር የሆነን ሰዎች ሆነን መገኘትና እሱም ብቸኛ አምላኪዎች ሆነን መታየት ነው የምድር የስኬት ምንጩ። እዚህ ማንም ሰው ከኢማን ውጭ የሚኖረው ኑሮ የስኬት ምንጭ ሊሆን አይችልም። የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ደግሞ ለዚህ የኢማን ምንጭነት ተገቢው መነሻ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በማወቅ ውስጥ ኢማንን ማወቅ አለ። ነቢዩ ሰለላሁ ዐለይሂ ወሰለም በማወቅ ውስጥ ኢስላምን ማወቅ አለ። ነቢዩ ሰለላሁ ዐለይሂ ወሰለም በማወቅ ውስጥ የእሳቸውን ፈለግ ማወቅ አለ። የእሳቸው ፈለግ ብቸኛው በር ነው ወደ አላሁ ዐዘ ወጀል ጀነት የሚያዳርሰው ብቸኛው በር ነውና የእሳቸውን ፈለግ ማወቅ ግዴታ ነው የሚሉ ዓሊሞች አሉ። ግዴታ ብቻ አይደለም፣ በማድረጉም ያስመነዳል የሚሉ አሉ። ከምስል ኢብኑል ጀውዚ ረሕመቱላሂ ዐለይሂ ወረዲየላሁ ተዓላ ዐንሁ፣ አላህ መልካም ስራቸውን ይውደድላቸውና ታላቁ ዓሊም ኢብኑል ጀውዚ ቁርአንን በየቀኑ መቅራት ዋጅብ እንደሆነ፣ ግዴታ እንደሆነ ሁሉ አላሁ ዐዘ ወጀል ፈቅረኡ ማ ተየሰረ ሚነል ቁርአን ስለሚል፣ ፈቅረኡ ማ ተየሰረ ሚንሁ ስለሚል አላሁ ዐዘ ወጀል ልክ እንደዛ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ማወቅ ግዴታ ነው። ምክንያቱም ወአንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ነው። በእነሱ ላይ የወረደውን አንቀጽ ልታብራራ የመጣኸው አንተ ነህ ተብሏል። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ ነው። መልእክተኛው ይዞላችሁ የመጣውን ነገር ያዙ፣ መልእክተኛው የከለከላችሁን ነገር ተከልከሉ። ዐለይሂ አፍደሉ ሰላት ወአዝከ ተስሊም። ይሄ ባለበት ሁኔታ የእሳቸውን ታሪክ አለማወቅ እስልምናን አለማወቅ ነው። ስለዚህ ማወቁ ያስመነዳል፣ ግዴታም ነው የሚል ትንተና አላቸው። ወላሁ ተዓላ አዕለም። አላ ኩሊ ሃል ግን የሌሎች ሰዎች ዓለምን ቀይረዋል፣ ለውጥ አምጥተዋል፣ ውጤታማ ነበሩ ብለን የምናስባቸው ሰዎች ታሪካቸው ሁሉም ሰው በየፊናው ያነበዋል፣ ለማወቅ ይጥራል። አንዳንድ ጊዜ ሰው ታሲም ያደርግበታል። መንገዱ ይሄ ነው ብሎ እንትና እኮ እንዳለው፣ እንትና እንዳለው ተብሎ ይወራል፣ Refer ይደረጋል ማለት ነው።
Refer ይደረጋል።
በዛም የሚኩራራም ሰው አይጠፋም። ላኪን የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ሰውነት፣ ነብይነት፣ መለኮታዊ ምንጭነት ያዘለ ነው። ስለዚህ የሰው ልጅ ሁለቱንም ዓለም የሚያሳካበት ብቸኛው ሲራ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ፣ ሁለቱንም ዓለም የሚያሳካበት ብቸኛው ሲራ። እንግዲህ ሲራ ምንድን ነው የሚለውን ታሪፍ ስላደረግን አሁን ደግመን አንመለስበትም። ላኪን ይህንን ከማለት አንጻር ነው የነቢዩ ሰለላሁ ዐለይሂ ወሰለም ሲራ የእስልምናም የኢማንም የኢሕሳንም ምንጭ ነው የምንለው ማለት ነው። ከዛ አንጻር ነው ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ መማርና ማወቅ አስፈላጊነቱ የሚመነጨው። ትንሽ የተወሰነ ለማብራራት ያክል ነቢዩ ሰለላሁ ዐለይሂ ወሰለም ሲራ ማወቅ የመጀመሪያው መሰረታዊ ነገሩ ሚዛን ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ሚዛን ነው። ሁሉም ነገር ሚዛን ነው። የአንድ ተግባር ትክክል ነው፣ ትክክል አይደለም፣ ስህተት ነው ወይንስ ውጤታማ ያደርጋል፣ አላህ ፊት ይሄ ነገር ምንዳ ያለው ወይንስ ያስቀጣል፣ በዚህች ዓለም ስኬት ላይ ጠቃሚ መንገድ ያስተምረናል፣ ለሚቀጥለው ዓለም ስኬት ያጎናጽፈናል፣ ክስረትን ያከናንበናል አያከናንበንም ብለን የምናውቀው በነቢዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና
ወሰለም። ፈሁወ ረዱ።
ከማ ቃለት ኡሙና ዓይሻ ረዲየላሁ ዐንሃ። እናታችን ዓይሻ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እንደምትነግረን ነቢዩ ሰለላሁ ዐለይሂ ወሰለም ከእኛ ስራ ውጪ የእኛ ትእዛዝ የሌለበትን ስራ የሰራ ሰው ስራ ወደ ራሱ ተመላሽ ነው፣ መርዱድ ነው ማለት ነው፣ ተቀባይነት አይኖረውም። ነቢዩ ሰለላሁ ዐለይሂ ወሰለም በምድር ላይ ሲመጡ አላሁ ዐዘ ወጀል የላከውን መጽሐፍ አብራሪ ሆነው ነው የመጡት። ከአላህ መጽሐፍ አብራሪነት ውጭ ማንስ ሊያብራራው ይችላል? ስለዚህ መብራሪያ የሌለው መጽሐፍ እጅ ላይ ተሸክመ መሄድ ስለማትችል የነቢ ስ ሰለም ሲራ ሚዛን ነው የመጀመሪያው ነገር ማለት ነው። ስራዎች ትክክል ናቸው፣ ትክክል አይደለም ተብሎ የሚመዘንበት ሚዛን ነው። ይሄ የመጀመሪያው ነገር ነው። ሁለተኛው የሰው ልጅ በባህሪው አርአያ ፈላጊ ነው። ለዛ ነው ሰዎች በተለያየ የህይወት ዘርፍ ላይ የሰዎችን ታሪክ ለማጥናት የሚወዝኑት፣ ምሳሌያቸውን ለማግኘት ማለት ነው። ለህይወት ጠቃሚ ምክር ለማግኘት፣ መሰናክሎች በሚመጡበት ጊዜ መሰናክሎችን እንዴት አልፋለሁ የሚለው ነገር ለመረዳት፣ ድልን በሚመጣበት ጊዜ ድልን እንዴት አጣጥማለሁ የሚለውን ነገር ለማወቅ፣ በስኬት ጎዳና ላይ እስከ መጨረሻ ህይወታቸው ፍጻሜ ድረስ ለመጓዝ፣ ከዛም በዚህም ዓለም በሚቀጥለውም ዓለም ደግሞ ተስማሚ የሆነ ኑሮ ለመኖር ማለት ነው። ሰዓደተ ዱንያ ወልአኺራ የሚገኝበት የህይወት ታሪክ የነቢ ስ ሰለም ታሪክ ነው።
ሰለላሁ ዐለይሂ ወሰለም።
የሰው ልጅ አርአያ መድህን የሆነ አርአያ፣ ስኬታማ ህይወትን በዱንያም በአኺራም ለማግኘት መድህን የሆነ አርአያ ሆነው የመጡት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላሁ ዐዘ ወጀል ይህን ምስክርነት ሰጥቷል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። ለቀድ ካነ ለኩም ይላል አላሁ ዐዘ ወጀል። አላህ ሁለት ተውኪድ ተጠቅሟል። ቀድ ካነ ለኩም ማለት ለቀድ ካነ ለኩም በእርግጥ ነው፣
ቀሰምም አለው እዚህ ውስጥ።
በቃ አሳማኝ የሆነ ምሳሌ፣ እውነተኛ የህይወት አርአያ ነቢዩ ስ ሰለም ብቻ
ዐለይሂ ሰላቱ ወሰላም።
ነቢዩ ስ ሰለምን መከተል ለዱንያም ለአኸራም የሚጠቅመው እሱ ነው። አኸራን የፈለገ ሰው ደግሞ ካለ የነቢ ስ ሰለም መከተል ውስጥ ግዴታ አለበት ይላል። እና ይሄ ነቢዩ ሰለላሁ ዐለይሂ ወሰለም በመከተል በሲራቸውን ማወቃችንን አስፈልጎቱ ምንጭ ሁለተኛው ነው መነሳት ይችላል ብዬ አስባለሁ። ሌላኛው ፈህሙ ኪታቢላሂ ዐዘ ወጀል ነው። የአላሁ ዐዘ ወጀልን ኪታብ እንዴት ትረዳዋለህ? የነቢ ስ ሰለምን ሲራ ሳታውቅ። የአላሁ ዐዘ ወጀልን ኪታብ የምትረዳው የነቢዩ ሰለላሁ ዐለይሂ ወሰለምን ሲራ በእጅ ላይ መኖር ሲችል ነው። ምክንያቱም ቁርአን ህግ ነው። ቁርአን እንደምተነጋገረው መስደሩ ነዘሪ ነው። ቋንቋዊ የህግ ምንጭ ነው ያለው።
ያንን የህግ ምንጭ ተግባራዊ ምሳሌ ምንድን ነው ብለህ ትጠይቃለህ። وعاشروهن بالمعروف ይላል ቁርአን። كيف أعاشر زوجتي ካልክ ባልተቤቶቻቸውን በመልካም ተኗኗሯቸው ይላል። እንዴት ነው በመልካም መኗኗር ካልክ ነብዩ ሰለላሁ ዐለይሂ ወሰለም የሚሰጡት
ዓለይሂ ሰላቱ ወሰላም።
በቁርአን ላይ የወረዱ የተለያዩ ታሪኮችን ለመረዳት ሲራውን መመልከት አለብን። የተለያዩ ገዝዋዎች ቁርአን ላይ ተነግረዋል። የውሙ በድር እኮ ቁርአን ላይ ተነስቷል። የውሙ ሑነይን إذا أعجبتكم كثرتكم ተብሎ የውሙ ሑነይን ተነስቷል። የውሙ አሕዛብ ተነስቷል። የአሕዛብ ዘመቻም ተነስቷል። የአሕዛብ ዘመቻን ሙጅመሉ ነው የምታገኘው ቁርአን ላይ፣ ጠቅላላ ገለጻው በጥቅል ሀሳቡ ነው የምታገኘው።
በጥቅል ሀሳቡ ነው
ጥቅል ሀሳቡን በተብራራ ሁኔታ ልታገኝ የምትችለው ሲራ ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ፍቺ ተወርቷል ቁርአን ላይ፣ ስለ ጋብቻ ተወርቷል።
ወሰላም
ግን ከሰው ጋር ያለ የጋብቻና የፍቺ ሁነት ምን ይመስላል የምታውቀው የነብዩ ሰለላሁ ዐለይሂ ወሰለም ታሪክ ስታነበውና ስትረዳው ነው። ቁርአን ላይ የተለያዩ ህግጋት ተነስተዋል። ዒባዳዎች ናቸው፣ አምልኳዊ ተግባራት የምንላቸው። እነዚህ አምልኳዊ ተግባራት እንዴት ነው የተፈጸሙት የሚለው የምትረዳው የነብዩ ሰለላሁ ዐለይሂ ወሰለም ታሪክ ማወቅ ስትችል ነው። አላሁ ዐዘ ወጀል ቁርአን ላይ ያዘናል። إن الصلاة كانت على المؤمنين كتابا موقوتا ይላል። ሰላት በሙእሚኖች ላይ በጊዜ የተደነገገች ሆነ በጊዜ የተገደበች ሆና ተደንግጋለች ይላል አላሁ ዐዘ ወጀል። ምን ማለት ነው በጊዜ መደንገግ? ጊዜው ምንድን ነው ብለህ ከጠየቅ ነብዩ ሰለላሁ ዐለይሂ ወሰለም ታሪክ መመልከት እዛ ላይ ማግኘት ይኖርብሃል።
ዝርዝሩ እዛ ላይ ተገልጿል
إلى فهم كتاب الله عز وجل ለመሄድ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ማወቅ ግዴታ ነው ማለት ነው። አላህ ይህንን በቁርአኑ ወስኖበታል። وأنزلنا إليك الذكر
لتبين للناس
ما نزل إليهم፣ እነሱ ላይ የተብራራውን ነገር፣ እነሱ ላይ የወረደውን ነገር፣ አንተ ላይ የወረደውን ነገር ቁርአኑን ልታብራራላቸው ነው አንተ የመጣ። የነቢዩ ሰለላሁ ዐለይሂ ወሰለም መምጣት መነሻው ይሄ ነው ማለት ነው። ይህ فهم كتاب الله عز وجل ሌላኛው ነገር ነው። አራተኛው የተሟላ የህይወት ምሳሌ፣ የህይወት ስርዓት ለሰው ልጅ በሙሉ ከውልደት እስከ ህይወት ፍጻሜ በቀጣዩም ዓለም የሚኖረው ማንነት የሚያስተካክልበት የህይወት ስርዓት የያዘ ታሪክ መሆኑ ነው። የሰው ልጅ በፈለገው የህይወት ዘርፍ ቢመጣ ከዚህ ሲራ ጋር ካልተዋወቀ የትኛውን የህይወት ዘርፉን በትክክል መምራት እንዳለበት አይረዳም። ሲራ ውስጥ ሁሉም ነገር አለ። ልጅነት አለ፣ ወጣትነት አለ፣ ጋብቻ አለ፣ ትዳር አለ፣ ፍቺ አለ። ሲራ ውስጥ ንግድ አለ፣ ማህበራዊ ግንኙነት አለ። ሲራ ውስጥ ፖለቲካ አለ፣ ሀገራዊ ግንኙነት አለ፣ የሀገር አመራር አለ፣ ማህበረሰብ መመስረት አለ። እነዚህ ሁሉ ነገሮች የህይወት ትልቅ ምሳሌ። በየትኛውም የህይወት ዘርፍ ላይ የመጣ አንድ ግለሰብ ትክክለኛ ህይወትን ለመምራት ሲራን ማወቅ ይኖርበታል ማለት ነው። ሌላኛው ከዚሁ ጋር የሚነሳው ነቢዩ ሰለላሁ ዐለይሂ ወሰለምን መከተል ዲን ነው፣ እምነት ነው፣ እስልምና ነው። አላሁ ዐዘ ወጀል قل إن كنتم تحبون الله
فاتبعوني
يحببكم الله
ويغفر لكم ذنوبكم።
እኔን የምትወዱኝ ከሆነ ነቢዩን ዓለይሂ አፍደሉ ሰላት ወአዝከ ተስሊም ተከተሏቸው ይላል ቁርአን። እኔን የምትወዱኝ ከሆነ አላሁ ዐዘ ወጀል መውደድ ሚዛኑ ምንድነው ማለት ነው? ነቢ ስ ሰለም መከተል كيف تتبع النبي صلى الله عليه وسلم وأنت لا تعرف سيرته?
ነው።
ሲራቸውን ሳታውቅ እንዴት ነው ነቢ ስ ሰለም የምትከተላቸው? ሲራቸውን ማወቅ አላህን ለመውደድ ምንጭ ነው። አላህ መውደድ ደግሞ የእምነቱ ሁሉ አስኳል ነው። ሲራን በማንበብ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ያለ ፍቅር ይጨምራል። ዓለይሂ አፍደሉ ሰላት ወአዝከ ተስሊም ይጨምራል። እንዴት ይጨምራል? አንድን ግለሰብ የበለጠ እያወቅከው በመጣህ ቁጥር፣ ውጣ ውረዱን ስትረዳ፣ ለአንተ የነበረውን ቦታ ስትረዳ፣ ነቢዩ ሰለላሁ ዐለይሂ ወሰለም አፈር እየጫሩ የሆነ ትውልድ እንደናፈቃቸው ሲያወሩ፣ مع ذلك ያ ትውልድ እኔና አንተ ስንሆን ለነቢዩ ሰለላሁ ዐለይሂ ወሰለም ያለህ ናፍቆት እንዴት አይጨምር? ነቢ ስ ሰለም ዘንድ ምግባቸው፣ አበላላቸው፣ ምግባቸው፣ መጠጣቸውን፣ የቤታቸውን አኗኗር፣ የነበራቸውን መከራ፣ ያሳለፉትን በዳዕዋ ሂደት ላይ ያሳለፉትን መከራ ስትረዳ፣ وزلزلوا حتى يقول الرسول والذين آمنوا معه متى نصر الله፣ የአላህ ድል የታለች ብለው እስከሚጠይቁ ድረስ መልእክተኛውም በመልእክተኛውም ጋር ያሉ ሰዎች መፈተናቸውን ስትረዳ ለዛ ታላቅ ነብይ ያለ ፍቅር እንዴት አይጨምርም? ሲራን ማወቅ የነብዩ ስ ሰለም ፍቅር በልቦና ውስጥ እንዲጨምር ምክንያት ይሆናል። ነቢዩ ስ ሰለም لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين ያሉት ለዚህ ነው። في الحديث الذي رواه الشيخان። ማናችሁም አላመናችሁም፣ ኢማናችሁ ሙሉ አይደለም፣ ጎድሏል። እኔ ከቤተሰቦቻችሁ፣ ከወላጅ አባቶቻችሁ፣ ከልጆቻችሁ፣ ከሰው ልጆች በላይ፣ ከነፍሶቻችሁ በላይ እኔ የተወደድኩ እስካልሆንኩ ድረስ ኢማናችሁ አልሞላም አሉ። ስለዚህ የኢማን መሙያው መንገድም የነብዩ ስ ሰለም ሲራ ማወቅ ነው።
በጣም ጥሩ። እንግዲህ ብዙ ነገር መዘርዘር ይቻላል። የመልእክተኛውን ዓለይሂ ሰላቱ ወሰላም የህይወት ጉዞ፣ ውጣ ውረድ፣ ታሪክ፣ ያሳለፏቸውን ነገሮች እንደዚሁም ደግሞ ንግግሮቻቸውን፣ ተግባሮቻቸውን፣ አይተው ዝም ያሉትን፣ ያለፏቸውን ነገሮች፣ ያላደረጉትን አለማድረጋቸውም አንዳንድ ጊዜ ራሱን የቻለ ሌላ ነገር አላደረጉም ሰው ራሱ የሸሪዓው አካል ሆኖ የሚታይበት ነገር አለና ብዙ ጥቅሞችን ማንሳት ይቻላል።
እንደተባለው አንኳሮቹን እንኳን ብናነሳ አሁን ከዚህ ቀደም ብለን ያነሳናቸው የመጀመሪያው የመልእክተኛው ዓለይሂ ሰላቱ ወሰላም ህይወት ሚዛን ነው። ቀጣይ ዓለምና ይህንን ዓለም ሚዛን ያደርጋል። የግለሰባዊ ህይወትና ማህበራዊ ህይወትን ሚዛን ያደርጋል። ቤተሰባዊ ህይወትህንና ግለሰባዊ ህይወትህን ሚዛን ውስጥ ይከትልሃል። ሌሎች ሌሎችንም ነገሮች ማንሳት ይቻላል። በዝርዝር ሲራውን እንግዲህ ወደፊት በምንማማርበት ጊዜ የምናነሳቸው ይሆናል። ከዛ ውጭ ደግሞ የአላህን ስብሓነሁ ወተዓላ ኪታብ መረዳት ከፈለገ አንድ ሰው እሱ አረብኛውን ስላነበበው አይደለም የሚረዳው፣ የተተረጎመው በመልእክተኛው ህይወት ስለነበር ከማ ተቁል እናታችን አይሻ ረዲየላሁ ዐንሁ ካነ ሁሉቁሁ አልቁርአን፣ ቁርአን ነበር ስነ ምግባራቸው ማለት ቁርአን ሲተረጎም የእሳቸው ህይወት ነውና ማለት ነው። ስለዚህ ቁርአንን መረዳት የፈለገ ሰው በሲራ ላይ ማወቅ እንዳለበት ይሄ አህምያውን እንመለከታለን። ከዛ ውጭ ደግሞ አንድ ሰው ከውልደቱ እስከ ሞቱ ድረስ ያለውን እድሜውን ማሳለፍ ከፈለገ ምን አይነት የህይወት ዘይቤ ልከተል ብሎ ካለ ይህንን የመልእክተኛውን ዓለይሂ ሰላቱ ወሰላም ሲራ ማንበብና እሱ መተግበር ነው የሚያዋጣው። አንድ እንትን ላንሳና ገጠመኝ ላንሳና አንድ ጀርመናዊ የስነ ምህዳር ምሁር ነውና ሰውየው አንድ presentation ላይ፣ ሙስሊም አይደለም ግን ትልቅ international conference ላይ አንድ presentation ያቀርባል። እዛ ላይ ምንድን ነው የሚለው? ሁሌም የምከተለው Muhammad's lifestyle የሚባል አዲስ እንትን create አድርጎ ነው፣ የራሱን መንገድ ፈጥሮ ነው Muhammad's lifestyle የሚል። ሙስሊም አይደለም፣ ስለ እስልምና ግን አንብቧል። ምንድን ነው Muhammad's lifestyle ሲባል ለምሳሌ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እሳቸው አንድ ንግግር አላቸው። ምን? تبسمك في وجه أخيك صدقة፣ በወንድምህ ፊት ወይም ደግሞ በዙሪያ ካሉ ሰዎች ጋር ፈገግታን ፊተ በሻሻ ሆኖ መቅረብን ምጽዋት ነው፣ በቃ ሰደቃ ነው፣ መልካም ተግባር ነው ሲሉ አንብቤ ያለሁኝ። ይሄ የህይወት መርሄ አድርጌ ይዤዋለሁ። I am following the Muhammad lifestyle ዓለይሂ ሰላቱ ወሰላም። ልክ እንደዛው ሌሎችም ነገሮች ማለት ነው። نحن قوم لا نأكل حتى نشبع፣ እኛ ህዝቦች ነን ሆዳችን እስኪነረት ወይም ቅፈታችን እስኪሞላ ድረስ፣ እስክንጠግብ ድረስ፣ ቁንጣን እስኪይዘን ድረስ የማንመገብ፣ እስኪርበን የማንጠብቅ ሰዎች ነን። የጤንነታቸው ምክንያት ይሄ ነበረ አይደል? ስለዚህ I'm following this prescription፣ ነቢዩ መሐመድ የሚከተሉትን የአመጋገብ ስነ ስርዓት ነው። ምንድን ነው? እስከ ጠግብ አልበላም፣ እስኪርበኝ አልጠብቅም። This is the Prophet's lifestyle ወይም ደግሞ Muhammad lifestyle ተብሎ እኛ ደግሞ ሲራ ብለን የምንጠራው ማለት ነው። በሌላ አነጋገር ይሄ አስፈላጊነቱ ምንም ጥርጥር የለውም። Okay፣ የነቢዩ መሐመድን ዓለይሂ ሰላቱ ወሰላም የህይወት ታሪክ ግን ምን የተለየ character አለው ከአንድ ዓለማችን ላይ ተጽዕኖ ፈጥሮ ካለፈ ሰው ታሪክ ጋር ወይም ደግሞ በሳቸው መስመር ከመጡ ነቢያት ጋር? ነቢያት ከነቢዩላህ አደም ዓለይሂ ሰላም ጀምሮ እስከ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት እስከመጡት እስከ ነቢዩላህ ዒሳ ዓለይሂ ሰላም ዘመን ድረስ የመጡ በርካታ ነቢያት አሉ። ቁርአን ላይ ሲራዎቻቸው ወይም ደግሞ ቂሳዎቻቸው ተጠቅሰዋል። ከሱ የነቢዩ መሐመድን ዓለይሂ ሰላቱ ወሰላም ሲራ ምንድን ነው የሚለየው? እዚህ ላይ ሀሳብ እንለዋወጥ።
ከዛ በፊት አንድ ነገር ማንሳት ተገቢ ነው። አንዳንድ ሰው አሁን ሊጠይቅ ይችላል። ነቢዩ ሰለላሁ ነቢይ ነበሩ፣ ሙአየደን ቢልወሕይ ናቸው፣ ወሕይ ያግዛቸዋል።
ዐለይሂ ሰላቱ ወሰላም
ወማ የንጢቁ አኒል ሀዋ
ኢን ሁወ ኢላ ወሕዩን ዩሓ
ነው ቁርአኑ የሚለው። የሚናገሩት ነገር ወሕይ ነው፣ ልብ ወለድ የለውም። እንዴት አድርገን ነቢ ስ ሰለም ሙሉ በሙሉ ምሳሌ ልናደርጋቸው ይችላል? አንዳንድ ህይወታቸው ከአቅም በላይ ሊሆን ይችላል። እንደ ሰው ምሳሌ አድርጉ ካል ነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን እንኳን የምታውቀው የነቢ ስ ሰለም ሲራ ስታውቀው፣ የነቢ ስ ሰለም ሲራ በማወቅ ሂደት ውስጥ የነቢ ስ ሰለም ባልደረቦች አሉ፣ ህይወት ኖሯቸው ሰው ሆነው የኖሩ ማለት ነው። በእርግጥ ነቢ ስ ሰለም ቁል ኢነማ አነ በሸሩን ሚስሉኩም ይላሉ። ሚስሉኩም ሰው ነኝ እኔ።
ልክ እንደናንተው ሰው ነኝ እኔ።
ሰው ሆኜ ነው መልእክቱን የተቀበልኩት፣ በሰውነት ነው የምንቀሳቀሰው።
የምለየው ዩሓ ኢለየ
ኢለየ ነው። በቃ እኔ ዘንድ ዋሂ ወርዷል። ምን የሚል? አነማ ኢላሁኩም ኢላሁ ዋሂድ የሚል፣ ብቸኛ አምላክ አለ አላሁ ዐዘ ወጀል፣ እሱም ብቻ ተገዙት የሚል ዋሂ ወርዷል። እሱም በመከተል ላይ እኔ እንድትከተሉ ብቻ ነው እንጂ የምለየው እኔ ሰው ነኝ፣ የተለየ ነገር አልመጣም። ላኪን የነቢ ስ ሰለምን የህይወት ታሪክ ተቀብለው ትእዛዛቸውን ኖረውት ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ የተባለውን ትእዛዛቸውን ፈጽሙ፣ የከለከሉትን ተከልከሉ የተባሉትን ሙሉ ኖረውት ምሳሌ የሆኑ ትውልዶችን ታሪክ የምታውቀው የነቢ ስ ሰለም ሲራ ስትረዳው ነው ማለት ነው። መን ሁወ አቡበክር ወመን ሁወ ዑመሩ ወመን ሁወ ዑስማን፣ ዑስማን ማን ነው፣ ዓሊ ማን ነው፣ አቡበክር ማን ነው የሚለውን ነገር የምታውቀው የነቢ ስ ሰለም ሲራ ስታወቅ ነው። በሳቸው ሲራ ውስጥ ያ ትውልድ የበራበትን ምክንያት ታገኛለህ። ያ ትውልድ የስልጣኔ ማማ ላይ የተቀመጠበትን ታገኛለህ። ይህንን ሰዎች ሁሉ ሊረዱት የሚገባው ነገር ነው ብዬ አስባለሁ። የነቢ ስ ሰለም ሲራ ካላወቅ ግን የእነዚህን ግለሰቦች ስራ በብቸኝነት ልታወቅ አትችልም። የአቡበክር ኢማን እኮ በነብዩ ሰለላሁ ዐለይሂ ወሰለም ታሪክ ውስጥ ነው የተፈተነው። የአቡበክር እውነተኛነት በነብዩ ሰለላሁ ዐለይሂ ወሰለም ታሪክ ውስጥ ነው የተፈተነው። አቡበክር እውነተኛ ተብሎ በአላሁ ዐዘ ወጀል የተመሰከረለት ምን ላይ ነው? في ليلة الإسراء والمعراج ነው። ليلة الإسراء والمعراج ነቢዩ ሰለላሁ ዐለይሂ ወሰለም ካሳዩዋቸው ሙዕጂዛዎች መካከል አንደኛው عليه أفضل الصلاة وأزكى التسليم። ነብዩ ሰለላሁ ዐለይሂ ወሰለም እስራና ሚዕራጅ ወጡ፣ ሄዱ፣ መጡ። إن قال صدق ካለ እውነቱ ነው በቃ። الله عز وجل مع الصديقين والشهداء والصالحين وحسن أولئك رفيقا አለ። መልካም መገናኘት ከነዚህ ጋር ነው። ስዲቅ ያለው አቡበክርን ስዲቅ ረዲየላሁ ተዓላ ዐንሁ ነው ማለት ነው። ወላሁ ተዓላ አዕለም።
በጣም ጥሩ። እንግዲህ ዝርዝሩ ላይ በደንብ እንገባለን። በተለይ የመልእክተኛውን ዓለይሂ ሰላቱ ወሰላም ሲራ ስንቀበል ምን የተለየ ነገር አለው ከመልእክተኞች፣ ከታላላቅ ለምሳሌ ዓለም አቀፍ ጸሐፍት ተጽዕኖ ፈጣሪያን ብለው በዝርዝር ከሚያስቀምጧቸው ሰዎች መካከል እሳቸው ከመላካቸው በፊት የመጡ ሰዎች አሉ። ከመጡም በኋላ ያሉትን ከዛ እንደ አንድ ተጽዕኖ ፈጣሪ ሰው ብቻ አድርገው የሚጠቅሱበት አጋጣሚ አለ። የእሳቸው የህይወት ታሪክ ግን ከሌሎቹ ይለያል ብለን እኛ ሙስሊሞች እንሞግታለን። ዝም ብለን ኢዲዓ ነው ስለምንወዳቸው ለፍቅር ስላለን ነው ይህንን ሙግት የምናቀርበው ወይስ ሐቂቃ የምርም ይለያል? የሚለይባቸው ደግሞ መለኪያዎቹ ምንድን ናቸው? ፍሬሞቹ ምንድን ናቸው? እኔ እናንተ የተስማማንበት ነው ወይስ ዓለም የተስማማበት ነው? ምክንያቱም ይሄ መመዘኛ ካልተሟላ ዝም ብሎ like ዝም ብሎ ያለ አይደል? አንተ አባትንም ስትወድ እኮ ለአባትህ የምትሰጠው አለ፣ ልጅህንም ልጅህን ለማደናነቅ እናትህን ስትወድ እንደዚህ የምታደርጋቸው ነገሮች አሉና የእሳቸው የህይወት ታሪክ ልዩ ነው ይለያል ብለን ስንል ምንድን ነው መለኪያችን የሚለውን ሀሳብ ለተመልካቾች የአፍታ ረፍት እንስጥና ስንመለስ የምንቃኘው ነው። ተመልካቾቻችን ይሄ ሀሳብ የምናነሳው ከምንም ነገር ተነስተን አይደለም። የመልእክተኛውን ዓለይሂ ሰላቱ ወሰላም የህይወት ታሪክ ማወቅ እንዳለብን ባወራነው መጠን ደግሞ የምናውቀው ምን የተለየ ነገር ስላለው ነው የሚለውንም ጭምር መረዳት ስላለብን ነው። እናንተም እዚህ ቦታ ላይ ሀሳቦች ካሏችሁ፣ ነጥቦች ካሏችሁ share አድርጉንና በቀጣይ በሚኖሩ ፕሮግራሞቻችንም ላይ እንደዚሁ ሀሳብ እንለዋወጣለን። አሁን ግን የአፍታ እረፍት ወስደን ተመልሰን እንመጣለን። ሚዛን ይቀጥላል። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት ሚዛን የተሰኘ ፕሮግራማችንን ነው በሚንበር ቲቪ። የካፍታ ቆይታ በፊት አንስተነው የነበረው ነበር የመልእክተኛውን ዓለይሂ ሰላቱ ወሰላም ህይወት መማራችን እኛም ምንድን ነው የሚጠቅመን ወይም ደግሞ አስፈልጎቱ ምን ያህል ነው፣ ምንድን ነው አስፈላጊ ሊያደርገው የቻለው የሚለውን ሀሳብ አንስተናል። ከዛ በኋላ ደግሞ እንደ ጥያቄ ደግሞ ጀምረነው የነበረው ነገር ነበር። ምንድን ነው የመልእክተኛውን ዓለይሂ ሰላቱ ወሰላም ህይወት ስንረዳ ወይም ደግሞ ማንበብ አለብን መማር አለብን ብለን ስንል ምን የተለየ ነገር ስላለው ነው? ከሌሎች ነገስታት፣ ከሌሎች የጦር መኮንኖች፣ ከሌሎች የሀገር መሪዎች፣ ከሌሎች ማህበረሰብ አንቂዎች፣ ነቢያት፣ ሌሎችም ጭምር የመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪክ ወይም ሲራ ምን የተለየ ኸሳኢስ ወይም ደግሞ ልዩ ነገር አለው የሚለውን ሀሳብ ልናነሳ ነው። ጥያቄን rephrase ለማድረግ ያክል መልእክተኛውን ዓለይሂ ሰላቱ ወሰላም በጣም ስለምንወዳቸው ነው ታሪካቸው እንደዚህ አግዝፈን የምንናገረው ወይስ የገዘፈ ታሪክ ስለሆነ ነው?
بسم الله الرحمن الرحيم الحمد لله رب العالمين وصلى وسلم على
اللهم صل وسلم።
ሰዎች በህይወትና በክስተት መካከል ያለውን ልዩነት የተረዱ አይመስለኝም።
ህይወትና ህይወት ውስጥ ደግሞ የሚከሰት ክስተት።
በህይወት ውስጥ
Okay።
ብዙ በህይወታችን ላይ በዓለማችን ላይ ተጽዕኖ ፈጣሪ ተብሎ የሚጠሩ ሰዎች የክስተት ሰዎች ናቸው፣ የህይወት ሰዎች አይደሉም። ህይወት ማለት ሰው ልጅ ከተወለደ ጀምሮ እስከሚሞት ጊዜ ያለ ሙሉ ውጣ ውረዱን የሚያካትት የጊዜ ዑደት ነው። ለምሳሌ ሰው ልጅ ልጅ መሆኑ አይቀርም። ልጅ ሲሆን አባት እናት ይኖረዋል። ልጅ ሲሆን ከአካባቢው ልጆች ጋር ያለው ግንኙነት ይኖረዋል። ልጅ ሲሆን ጨዋታው ይኖራል። ልጅ ሲሆን ከማህበረሰቡ የሚቀስመው ትምህርት ይኖራል። ልጅ ሲሆን ከዛ ከቀሰመው ማህበረሰብ ጋር የያዘው ያዘለው ባህሪ ይኖራል። ከዛ ወጣት ይሆናል። ወጣት ሆኖ ይለፋል፣ ይጥራል፣ ይወጣል፣ ይወርዳል። ነቢዩ ሰለላሁ ዐለይሂ ወሰለም ልጅ እንደሆኑት ወጣት እንደሆኑት ከዛ ያልፍና ደግሞ ወጣት ከሆነ በኋላ ደግሞ ያገባል፣ ይወልዳል፣ አባት ይሆናል፣ አያት ይሆናል። ከባለቤቱ ጋራ አባት ሆኖ ከልጆቹ ጋራ፣ ባል ሆኖ ከሚስቱ ጋራ፣ ከዛ ማለፍ ሲል ደግሞ ከቤተ ዘመዱ ጋራ፣ ከዛ ካገባት ቤተ ዘመዶች ጋራ አመቻ ሆኖ አማችነት፣ አመቻነት እነዚህ ሁሉ ይዞ ይኖራል። ከዛ ደግሞ ሰው ይመራል፣ አገር ጦር ይመራል፣ መስጂድ ኢማም ይሆናል። ይህ ሁሉ ነው ህይወት የሚባለው።
ይበላል፣ ይጠጣል፣ እንደ ሰው ይነግዳል፣ ከሰዎች ጋር ግንኙነት ይመሰርታል። በየትኛውም የታሪክ ዘርፍ
ما لهذا الرسول يأكل الطعام ويمشي في الأسواق እንዳሉት ምንድን ነው ይሄ ነብይ ነው እንዴ በየቦታው እየዞረ በየሱቁ እየተንከራተተ ብለው ለወቀሳ ያቀረቡትን ሀሳብ ነው አሁን አንተ እንደውም ጭራሽ የህይወት አካል እያረክ ያለሁ።
ከዚህ አንጻር የሰው ልጅ የሚባል ፍጡር እነዚህ ሁሉ ውጣ ውረዶች ነው የሚያልፈው። ስለዚህ አርአያ ሲፈልግ የሰው ልጅ የተሟላ አርአያ ይፈልጋል። የተሟላ አርአያ መሆን የሚችሉት ብቸኛው ሰው ነብዩ ሰለላሁ
ዐለይሂ ሰላቱ ወሰላም።
ሙቃረና እናድርግና ከዛ ኸሳኢሳቸው እናወራለን።
Compare እናድርግ ከሌሎች አካላት ጋር።
ሰዎች
ጥሩ።
ነቢዩ ሰለላሁ
ዐለይሂ ሰላቱ ወሰላም
እንደ ልጅ ያሳለፉትን ህይወት ከነቢያቶች በማንም ታሪክ ውስጥ አታገኙም። ሙሳ ዓለይሂ ሰላም ልጅ ሆኖ እንዴት ነው ያለፉት አናውቅም። ፊርዓውን ቤት ከገቡ በኋላ የነበራቸውን ሁኔታ አናውቅም። ከፊርዓውን በኋላ ወጣት ሆነው እንደወጡ ነው ቁርአኑ የሚነግረን። በሌላም የተውራት መጽሐፍትም ላይ አታገኝም።
ከዛ ሰውዬ ጋር እስኪገናኙና
መዲየን እስከሚሄዱ ድረስ ያላቸውን ህይወት አናውቀው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወጣት ሆነው ያሳለፉትን ህይወት በየትኛውም የነቢያት ህይወት ቀብለል ቢዕሳ አታገኝም። ነቢይ ከመሆናቸው በፊት ወጣት ሆነው ያሳለፉትን ህይወት ማለት ነው። ይህ በሙሉ ተዘግቧል። የነቢዩላህ ሙሳ ወጣት የነበሩበት ዘመን አንድ ክስተት ነው የምናውቀው። ذهابه إلى مدين وعايشوا هنا 10 سنوات። መድየን ሄዱ፣ 10 ዓመት ቆዩ፣ ተመልሰው መጡ። ከዛ ነቢይነታቸውን ተቀብለው የበኑ እስራኤልን ነፃ አውጥተው ኢላ አርድ المقدسة ወሰዱ። هكذا ይሄን ነው የምናውቀው። በታሪክ መጽሐፍቶቻቸው በተውራትም ላይ አታገኙም። ዒሳ ዓለይሂ ሰላም በተወለደበት ጊዜ በእናቱ እቅፍ ላይ ሆነው ዒሳ ዓለይሂ ሰላም አናገሩ፣ ተአምራትን ሰሩ።
ተአምራትን ሰሩ።
ከተአምራት ከሰሩ በኋላ ወጣት ሆኖ ቢዕሳ እስከሚመጣበት ጊዜ ነቢይ ሆኖ በማህበረሰባቸው ውስጥ ኢንዛር ማድረግ እስከሚጀምሩበት ጊዜ ያለውን ህይወት አታውቅም። ነቢያቶቹ በጠቅላላ የተላኩት ለህዝቦቻቸው ነው። أما النبي صلى الله عليه وسلم بعث لأمة كافة፣ ለሁሉም የማህበረሰብ ክፍል ነው የተላኩት። ነቢያቶቹ የተላኩት ለበኑ እስራኤል ነው። የበኑ እስራኤልን ህይወት ብቻ ነው መተካት የሚችሉት። አበላላቸው፣ አጠጣጣቸው፣ ህይወታቸው እዛ ብቻ ያለ ነው። አኗኗራቸው፣ ስነ ምግባራቸው፣ ፍላጎታቸው፣ ወጣት መውረዳቸው ለዛ ህዝብ የተቃኘ ነው። ህግጋቶቻቸው፣ የሸሪዓ ህግጋቶቻቸው ሳይቀር እዛ ህዝብ ላይ የሚቀሩ ናቸው። በሌሎች ቅዱሳን መጽሐፍት እንኳን ሳይቀር ከመበረዛቸው ጋር ዒሳ ዓለይሂ ሰላም የተላከው ለማን ነው?
ለበኒ እስራኤል፣ በጎች ነው።
ለጠፉት የእስራኤል ስለዚህ ቀጣይ ሌላው ማህበረሰብ ከነቢዩላህ ዒሳ የሚወስደው የህይወት የአህካም የህግጋት ምንጭነት የለም ማለት ነው።
አስገዳጅ አይደለም።
አስገዳጅ አይደለም።
Okay፣ እዚህ ጋር እንደው ቆም ለማለት ያህል እቺን ጥያቄ እንዲሁ ባናልፋት፣ ለምሳሌ ነቢያት አሉ፣ ታሪካቸው አለ። በታሪካቸው ውስጥ የተላኩለት የሆነ ማህበረሰብ ክፍል አለ። ከዛ ማህበረሰብ ውጪ ያለ ሌላ ማህበረሰብ እንበልና እንደ ምሳሌ እናንሳ። ነቢዩላህ ዒሳ ዓለይሂ ሰላም፣ ነቢዩላህ ዒሳ ዓለይሂ ሰላም ورسولا إلى بني إسرائيل፣ ወደ የቤተ እስራኤላውያን የተላከ ነቢይ ብሎ አላህ በግልጽ አስቀምጦታል። ከእስራኤል ልጆች ወይም ደግሞ በኑ እስራኤል ከሚባሉት ውጭ ያለ ማህበረሰብ የእሳቸውን ሸሪዓ የመከተል ግዴታ አለበት? አንድ። ሁለተኛ ቢከተልስ ማእጁር ነው ወይም እንዳለው ወይም ደግሞ ከእሳት ነፃ እንደሆነ ይቆጠራል? ባለመከተሉስ ያ ሰው ያ አካል የማን ተከታይ ተብሎ ይጠራል? ለሱ የተላከለት ነቢይ ከሌለ በአንዳንድ ዘመናት አሉ። በአንድ ወቅት ላይ በተለያየ ቦታ ላይ ብዙ ነቢያት ሊላኩ ይችላሉ፣ በየዘመናቱ ማለት ነው። ልክ ነቢዩላህ ኢብራሂም እያሉ ነቢዩላህ ሉጥም ነቢይ ሆነው በአንድ አካባቢ ለሌላ አካባቢ እንደተላኩት ልክ እንደዚህ ሆኖ ነቢዩላህ ሙሳ ዓለይሂ ሰላም ሲላኩ ወንድማቸው ነቢዩላህ ሀሩንም እዛው ነቢይ ተደርገው እንደተላኩት አይነት በአንድ ጊዜ በርካታ ነቢያት ሊላኩ ይችላሉ። አንዳንድ ጊዜ ደግሞ ለአንድ ማህበረሰብ አንድ ነቢይ ብቻ ይላካል። ነቢይ ያልተላከለት ማህበረሰብ ያለፈውን ነቢይ ታሪክ ማን ነው ሸሪዓ ነው የሚከተለው ወይስ በቅርብ አካባቢ ያለ geographically ቅርብ አካባቢ የተላከ ነቢይን ትምህርት ነው የሚከተለው? ይሄ እስከ እሳት ነፃ እንዲሆን ምክንያት ይሆነዋል? እቺን እግረ መንገድህ እንድታነሳው ነው።
አላሁ ዐዘ ወጀል ነቢያቶችንም ሩሱሎችንም ልኳል። በነቢያትና በሩሱሎች መካከል ያለው ልዩነት ሰፊ የሆነ ምሁራዊ ትንታኔ ያለበት ነው። قد اختلف العلماء في هذا፣ በጣም ብዙ ኺላፎች ያሉበት ነው። على كل حال ሰብሰብ አድርገን ስናወራው ግን ሩሱሎች የምንላቸው ከማህበረሰባቸው ከተላኩበት ማህበረሰብ ውጭ አስጠንቃቂ ሆነው የሚመጡ መልእክተኞች ማለት ናቸው። በማንኛውም ሁኔታ ውስጥ ሙንከርን ስህተትን ባዩ ጊዜ ማስተካከል ግዴታ የሚሆንባቸው፣ መልካምን ማዘዝ ባስፈለገ ጊዜ ሁሉ መልካምን ለማዘዝ ግዴታና ኃላፊነት የተጣለባቸው ማለት ናቸው ሩሱሎች ማለት። أما الأنبياء ነቢያቶች የምንላቸው ግን ለአካባቢያቸው ለተላኩበት ማህበረሰብ ብቻ ሙንከርን የሚያስጠነቅቁ፣ ስህተትን የሚያስጠነቅቁ፣ ከዛ ውጭ ላለ ማህበረሰብ ማስጠንቀቅ ግዴታ የማይሆንባቸውና እንዲሁም ማሙር በመልካም ማዘዝ የሚያስፈልገ ጊዜ ለማህበረሰባቸው ብቻ የሚያዙ ናቸው። الله عز وجل ሩሱሎችን ወደ 25 አካባቢ ሩሱሎችን በቁርአኑ ላይ ጠቅሶልናል። እነዛ ሩሱሎች ናቸው፣ መልእክተኞች ናቸው። ከማህበረሰባቸው ውጭ ያለ ማህበረሰብ ሊያዙ፣ ሊያስተካክሉ፣ ከመጥፎ ሊከለክሉ ይችላሉ ማለት ነው። وكذلك الأنبياء ግን ማህበረሰባቸው ስላለ ነው የተላኩት ማለት ነው። ነቢዩ صلى الله عليه وسلم ሩሱል ናቸው፣ መልእክተኛ ናቸው። የተላኩት ለዓለማት በሙሉ ነው። ቀሪዎቹ ሩሱሎች በጠቅላላ ግን ለተላኩባቸው ማህበረሰቦች ነው የሚታወቁት። ሁድ إلى قوم هود ነው የተላከ፣ ሳሌሕ إلى قوم صالح ነው የተላከ፣ ሹዓይብ إلى قوم شعيب ነው የተላከ፣ ወደ ራሱ ማህበረሰቦች ነው የተላከው። وكذلك ዒሳ عليه السلام إلى قوم بني إسرائيل ነው የተላከ፣ ወደ በኑ እስራኤሎች ነው የተላኩት። ሙሳ عليه السلام إلى بني إسرائيل ነው የተላኩት። ዘመናቸው ይለያይ እንጂ ማለት ነው። በተለያዩ ዘመናት የመጡ ነቢያት ለማህበረሰባቸው ከተላኩ በኋላ ከማህበረሰባቸው ውጭ ሙንከርን ካዩ ማስተካከል ግድ ይሆንባቸዋል አይሆንባቸውም የሚለው ነገር ما بين العلماء خلاف ያለበት ግን أرجح ማስተካከል ግዴታ ይሆንባቸዋል የሚለው ነው።
የልዩነት ሀሳብ ነው።
ምክንያቱም የተላኩት በመልካም በማዘዝና ከመጥፎ በመከልከል እንጂ በዛ ማህበረሰብ ውስጥ በመታጠር አይደለም። أما الأنبياء ግን ይታጠራሉ ብለው ዑለሞቹ ያወራሉ። والله تعالى أعلم። ነቢያት ያልተላኩባቸው ማህበረሰቦች አሉ። ኢማም ስዩጢ هذا زمن الفترة ተብሎ ይጠራል ይላሉ። ነቢያት የማይላኩባቸው ወይም ያልተላከባቸው፣ ነቢያት እንደተላከባቸው ማናውቅባቸው የማህበረሰብ ክፍሎች አሉ። ይሄ ዘመኑል ፊትራ ማለት ነቢያት ተልከው በአንድ ማህበረሰብ ጋር የሚቀጥለው ነቢይ እስከሚመጣ ጊዜ ያለ ክፍተት ማለት ነው። ክፍተት ማለት ነው። ምንድነው የሚሆኑት? ሁለት አይነት በዑለሞች መካከል ሁለት አይነት አቋም አለ። የቀደመውን ነቢያት የመከተል ግዴታ አለባቸው ያሉ አሉ። على كل الأرجح ግን እነዚህ መልእክት ካልደረሳቸውስ ምን ያደርጋሉ ካሏቸው፣ መልእክት ያልደረሳቸው ሰዎች الله عز وجل ለእነሱ የሚሆን ፍትሐዊ ጥያቄና ፈተናን ያዘጋጅላቸዋል። ዓለም ላይ በሚኖሩበት ጊዜ ዓለሙ በሙሉ ለአላሁ عز وجل መገኘት፣ ለአላሁ عز وجل መኖር፣ ከዛ በተጨማሪ ደግሞ الله عز وجل ብቸኛ ፈጣሪና ተመላኪ ለመሆኑ መልእክት፣ በቂ መልእክት ዓለሙ ላይ universe ኡ ላይ ያለና ፍጥረት ዓለሙ ያን ያመላክታልና ከዛ አንጻር ሰው على فطرته በተፈጠረበት ላይ እስካለ ድረስ፣ فطرة الله التي فطر الناس عليها እስካለ ድረስ الله عز وجل ፍትሐዊ የሆነ ፈተናን አዘጋጅቶላቸው الله عز وجل የጀነት ወይ የጀሃነም የሚለው ነገር ይወስንላቸዋል። አላህ ፍትሐዊነቱ ጉድለት የሌለበት ነው። በዛ ፍትሐዊነት ውስጥ ያልፋሉ የሚሉ ዑለሞች አሉ። كمثل ኢብኑ ተይሚየት አልሐራኒ رحمة الله تعالى عليه ይህንን አቋም ይከተላሉ። ከዚህ ጋር አብሮ ግን መነሳት ያለበት ነገር ነቢያቶች ለተላኩበት ማህበረሰብ ነው ስንል ያ የተላኩበት ማህበረሰብ ግን ነቢያቶቹን ሌላ ነቢ እስከሚያገኝ ድረስ የመከተል ግዴታ አለበት ማለት ነው። ማዕናው ምን ማለት ነው? ነቢዩላህ ዒሳ عليه السلام በኑ እስራኤል ላይ ተልከዋል። إلى قوم بني إسرائيل ነው። إلى بني إسرائيل የተላኩ ስንል በኑ እስራኤል በጠቅላላ ሌላ ነቢ ነቢ ስ ሰለም መጥተው የነቢዩላህ ዒሳን ህግ እስከሚሽሩበት ጊዜ ድረስ በነቢዩላህ ዒሳ የመከተል ግዴታ አለባቸው ማለት ነው። ይህንን ከግምት በማስገባት ነቢዩ صلى الله عليه وسلم ከመጡስ በኋላ ነቢያቶች አሁን በኑ እስራኤል ቀውም ነበረ፣ ነቢዩላህ ዒሳን የተላከልኝ أما ነቢ ስ ሰለም ግን ለዓለም በሙሉ የተላኩት وما أرسلناك إلا رحمة للعالمين ለዓለማት በሙሉ የላክን إلى عالم الإنسان وعالم الجن ማለት ነው። ለጂንም ለሰው الله عز وجل ነቢይ አድርጎ ነው የላካቸው። ስለዚህ ነቢዩ صلى الله عليه وسلم ነቢዩላህ ዒሳ ቢመጣ ራሱ ነቢዩላህ ሙሳ እንኳን ቢመጣ እንኳን የመከተል ግዴታ ያለበት ነቢ ስ ሰለም ነው። كما قال ነቢ ስ ሰለም ነቢ ስ ሰለም ኢማም ቡኻሪ በዘገቡት ሐዲስ ላይ በግልጽ ሁኔታ ነግረውናል። لو جاء موسى عليه السلام ሙሳ عليه السلام لاتبعني وكما قال رسول الله صلى الله عليه وسلم እኔን ይከተለኝ ነበረ። እኔን በመከተል أحوج ፈላጊ ነው፣ ግዴታ አለበት ማለት ነው።
ያ ማለት
ይሄ ማለት ምን ማለት ነው? ነቢዩላህ ዒሳ በመጨረሻው ዘመን ላይ ይመጣል። الله عز وجل አልሞተም። وما قتلوه وما صلبوه ولكن
شبه لهم بل رفعه الله
بل رفعه الله إليه ነው፣ ወደ እርሱ አንስቶታል። الله عز وجل በመጨረሻው ዘመን ላይ እንደሚያመጣው ነቢዩና ሙሐመድ صلى الله عليه وسلم በሐዲሳቸው ላይ አስተምሮናል። ነቢዩላህ ዒሳ በመጣበት ሰዓት የሚከተለው ሸሪዓ የነቢ ስ ሰለም ሸሪዓ ነው። የሚሰግደው ሰላት የነቢ ስ ሰለም ሰላት ነው።
عليه الصلاة والسلام።
የሚጾመው ጾም የነቢ ስ ሰለም ጾም ነው። የሚያወጣው ዘካ የነቢ ስ ሰለም ዘካ ነው። ዓለምን እስከሚያስተካክልበት ጊዜ ባለበት ሂደት ውስጥ የነቢ ስ ሰለም ህግ የመከተል ግዴታ አለበት።
በእሳቸው ሸሪዓ ውስጥ ሆኖ ዓለምን የማስተካከል ኃላፊነቱን ይጨርሳል። እዚህ
ኃላፊነቱን ይጨርሳል ማለት ነው። እንደ ማንኛውም ሰው ይሞታል፣ እንደ ማንኛውም ሰው ይሄዳል። እዚህ የመጨረሻው ነቢይ عليه أفضل الصلاة وأزكى التسليم ነቢ ስ ሰለም ናቸው ማለት ነው።
عليه الصلاة
እዚህ በነቢ ስ ሰለምና በሌሎቹም ነቢያት መካከል ያለው ትስስር ይሄ ነው።
ጥሩ፣ ወደ ርዕሳችን እንመለስ። ይሄ ያው ወጣ ብለን የተመለስንበት ነው። እንዲሁ የመረጃ ክፍተትም ካለ ያንንም ለማስተካከል ነው። የመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪክ ኸሳኢስ የሚባሉት ውስጥ ልዩ ከሚያደርጋቸው ነገሮች መካከል ብለን እሱን ልናነሳ ነው እያነሳን የነበረው። የመጀመሪያውን ነጥብ አንስተናል። ሙቃረና በተለይ የምሉእነት ወይም ደግሞ ታሪኩ የተሟላ መሆኑን እያነሳን ነበር። ሌሎች ነቢያት የሆነ የታሪክ ክፍላቸው ያልተሟላ ነው። ወጣትነት እናንሳ ካልን የአንደኛው ነቢይ የወጣትነት ክፍሉ ተጠቅሶ ከስተርጅናው ወቅት ላይ አይነሳም ወይ አወላለዱ አይነሳም። ቀጥታ ነቢይ ከተደረገ በኋላ ሰዓት ጀምሮ የነበረውን የሚነሱ ነቢያትም አሉና የመልእክተኛው ከዚህ አንጻር ስንገመግመው የእሳቸው ከውልደታቸው ምናልባትም ከውልደታቸው በፊት የነበረውንም ጭምር ያካትታል እያለን እያነሳን ነበር።
ከዚህ ነቢዩ ሰለላሁ ዐለይሂ ወሰለም ታሪካቸው መለስ ብለን ስንመለከተው ቅድም ከተነሳንበት መነሻ እንነሳና ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንደ ሌሎቹ ነቢያቶች ለህዝቦቻቸው ብቻ አይደለም የተላኩት፣ ለሁሉም ህዝብ አላህ ነቢ ልኳል። በነገራችን ላይ መርሳት የሌለብን ነጥብ ይሄ ነው። ሁሉም ህዝብ ነቢ ተልኮለታል። ዘመን ፈትራ የሚባለው እንደነገርኩ ያ ነቢ ካለፈ በኋላ ያለው ክፍተት ነው። ያ ነቢ ያልተላከበት ያልሰሙበት መረጃ ያልደረሳቸው ማህበረሰቦች እንዴት ይሆናሉ የሚለው ጥያቄ ነው እንጂ ሁሉም ነቢ አላሁ ዐዘ ወጀል ኩሊ ኡመቲን ረሱላ ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ ነው።
ወለቀድ በዐትና ፊ
አላህ የተጠቀመው ላሙ ተውኪድ ወላ ሐርፉ ተሕቂቅ ነው። ወለቀድ በዐትና ፊ ኩሊ ኡመቲን። እዚህ እነዚህ ሁለት ፊደላቶች የገቡበት ምክንያቱም በእርግጥ መላኩን ለማረጋገጥ ነው። ያ ነቢይ ያልተላከለት ማህበረሰብ የለም። አማ ግን ነቢይ መረጃው በመድረስና ባለመድረስ መካከል ዘመን ፈትራ ሊኖር ይችላል። ይሄንን ካመንን አንጻር ነቢዩ መሐመድ ዓለይሂ አፍደሉ ሰላቱ ወተስሊም ለማህበረሰብ በሙሉ ሲላኩ ህይወታቸው የተሟላ ነው። ስለዚህ ሙሉ የህይወት ምሳሌ መሆን የሚችሉ ብቸኛው ግለሰብ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ዓለምን ለውጠዋል የሚባሉ የዓለምን የፍልስፍና መርህ አስተካክለዋል የሚባሉ ከአርስቶትል ጀምሮ የጋብቻ ህይወቱ ምን ይመስላል? አርስቶትል ታሪፍ ሸይአን ሚን ሐያቲ ዘውጂያ
አግብቷል እንዴ?
ከልጅ ጋር የነበረ ህይወቱ ምን ይመስላል? ከዛሊከ ፕሌቶ ምን ይመስላል ሀያቱ? ፕሌቶ ምን ይመስላል ህይወቱ? ከዛ በኋላ ዓለምን በዚህ ዘመን ላይ ተጽዕኖ ፈጥረዋል የሚባሉ ሰዎች የዓለም መድህን ናቸው ተብሎ ቼጉቬራ ምን ነበር ህይወቱ? ቼጉቬራ ምን ነበር ህይወቱ?
እኔ ብዙ ጊዜ ያው ሲጋራ አፉ ላይ አንጠልጥሎ ነው የማየው።
ለዓለም መድህን የሆነ ኔልሰን ማንዴላ ምንድን ነው ህይወቱ?
የእስር ቤት ታሪኩን አብዛኛው የሚታየው ከዛ በኋላ
ከዛ በፊት የነበረው ህይወቱ ምንድን ነው? ምንድን ነው ታሲ የምታደርገው በሱ ህይወት ውስጥ? በሱ ህይወት ውስጥ የምትማረውና የምትመራው ነገር ምንድን ነው? የተሟላ የህይወት ሀይከል የለም። የተሟላ የህይወት ስርዓትን የያዘ ተምሳሌታዊ ግለሰብ የለም። ከሙሉ ጉድለቶች ጋር የተሟላ አመ ነብይ ሰለላሁ ዐለይሂ ወሰለም ልብ ወለድ አይደለም የሚያወሩት። እነዚህ የሰው ልጆች ናቸው። በስህተትና በጥሩ ነገር የታጨቁ ናቸው። ምናልባትም ስህተታቸው የበዙ ሊሆኑ ይችላሉ። በስነ ምግባር መጥፎ አርአያ ይሆናሉ። ሰው ለሰው መድህን ሆኖ ሰውን ነፃ በማውጣትና ስለ ነፃነት፣ ስለ ዲሞክራሲና ስለ ፍትህ ሲያወሩ ግን ተምሳሌት ሆኖ ልታገኛቸው ትችላለህ። በሌላ የህይወታቸው ክፍል ግን መጥፎ ምሳሌ ሊሆኑ ይችላሉ። አመ ነቢ ሰለላሁ ዐለይሂ ወሰለም ግን ማሕፉዝ ናቸው፣ የተጠበቁ ናቸው። ይህ ምን ያሳያል? ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ ስላለ ነቢዩ ሰለላሁ ዐለይሂ ወሰለም ልብ ወለድ አያወሩ፣ ከወህይ የሚመጣ ነገር ነው የሚነግሩ። ህጋቸው ሙሉ ምንጫቸው ሙሉ መለኮታዊ የተጠበቀ ነው። እንደ ሰውም ሲኖሩ አይናቸውም የተጠበቀ ነው። ማዛገ ልበሰሩ ወማ ጠጋ፣ አይናቸው በፍጹም መጥፎ ነገር ተመልክቶ አያውቅም። አንድም ቀን ሸንፈል ብሎ አያውቅም። ለስህተት ይዘናበል ሆኖ አያውቅም። ነቢዩ ሰለላሁ ዐለይሂ ወሰለም አቅላቸው አእምሯቸው ማሕፉዝ ነው። ወማ ሳሒቡኩም ቢመጅኑን፣ አብሯችሁ ያለው ባልደረባችሁ የምታውቁት ሰው ነቢዩ ሙሐመድ ዓለይሂ አፍደሉ ሰላቱ ወአዝከ ተስሊም ምንም አእምሯቸው ጤናማ ነው። አእምሯቸው አላህ ወማ ሳሒቡኩም ቢመጅኑን ለምን አለ? ለምን አቅላቸው ጤናማ ነው ማለት አያስፈልግም? አቅል ናቸው። ወማ ሳሒቡኩም ቢመጅኑን ያላቸው እነሱ ሰውየው አብዷል ብሎ ከመናገራቸው የመነጨ ብቻ አይደለም። አላህ የመጨረሻ የእብደት መጥፎ ነገሩ አእምሮ መጥፎ ነገሩ የሚባለው ምንም ነገር ቢያጣ እዚህ ደረጃ ነው የሚደርሰው። ምንም ነገር አልሆኑም ለማለት ነው። የመጨረሻውን ነገር
ትልቁን
ነገር ያነሳባቸው ማለት ነው። ይሄ በአረብኛ ቋንቋ አፍደሉ ተዕቢር ይባላል። ለምሳሌ አንድ ሰው እውነተኛ ነው ከማለት ይልቅ ፈጽሞ ውሸት ነክቶ አታውቅም ብል ከእውነተኛ በላይ ነው። ከእውነተኛ አገላለጹ
አገላለጹ ላይ superlative ን ትጠቀማለህ ማለት ነው። መልካም።
አፍደሉ ተዕቢር ይባላል። ይሄንን ካለን አንጻር የነብዩ ሰለላሁ ዐለይሂ ወሰለም ኸሳኢስ የታሪካቸው ኸሳኢስ አራት ቦታ ከፍለን ማየት እንችላለን። እሱን ካለን በኋላ ማብራሪያውን እንመጣለን። አላኩል ያህል አራቱን ነገሮች
እንደው ሳስበው አራቱን ነገሮች ማብራራት አንችልም። ወደሚቀጥለው ሳምንት ማሻገራችን የግድ እንደሚሆን ይታሰበኛል። ለምንድን ነው ይህንን ማለት የፈለግኩት? እንዲሁ አራቱን ጠቅሶ ማለፍ ይቻል ይሆናል፣ ግን ጉዳዩ እንደዛ አይደለም። አራቱ እነዚህ ልዩ የሚያደርጋቸው ነጥቦች በጥልቀት መታየትም አለባቸው። ለዛም ጭምር ነውና ነጥቦቹን እንዲሁ ርዕሶቻቸውን እናንሳና ዝርዝራቸውን ለሚቀጥለው ሳምንት ብናስቀምጥ ዶክተር እንደዛ የሚሻል ይመስለኛል። ስለዚህ ከፈቀድክልኝ ነጥቦቹን ብቻ አንስተህልን ወደሚቀጥለው ሳምንት እናሻግረው።
መርሐባ። የመጀመሪያው ውዱሑ ነው። ውዱሑ ማለት እጅግ ግልጽና የተብራራ የህይወት ታሪክ መሆኑ፣ ምንም የማይቀር የህይወት ታሪክ መሆኑ፣ ግልጽነት ማለት ነው።
ግልጽነት።
እንደው ግልጽነት የሚለው ነገር ይገልጸዋል አላውቅም። ሰው ለማወቅ ግልጽ ነው ለማለት እጅግ በጣም የተብራራ የህይወት ታሪክ ነው። እንዴት ነው የሚለውን ወደፊት እናነሳዋለን ኢንሻአላህ። ሁለተኛው የነቢዩ ሰለላሁ ዐለይሂ ወሰለም ታሪካቸው ስሐቱ authentic ነው።
ትክክለኛውን የታሪክ እንትን ተከትሎ የመጣ ነው።
እጅግ ትክክለኛ የሆነ የህይወት ታሪክ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሶስተኛው ታሪካቸው የሚለየው ነገር አልዓመልየቱ ወልዋቂዕያ ነው። ተግባራዊና ምድራዊ ምሳሌ የሆነ ታሪክ ነው። ተግባራዊ ነው፣ ምድራዊ ምሳሌ ነው። እንዴት እበላለሁ፣ እንዴት እጠጣለሁ ይነግርሃል። ሌላው ነገር ቢቀር ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ሽሙሊ ነው፣ comprehensive ነው፣ ሁሉን አቀፍ ነው። እንደ ግለሰብም ሁሉን አቀፍ ነው። እንደ አንድ የማህበረሰብ መሪም ሁሉን አቀፍ ነው። እንደ አንድ የሀገር መስራችም ሁሉን አቀፍ ነው። እንደ አንድ የለውጥ መሪም ሁሉን አቀፍ ነው። ከየትኛውም የህይወት ዋህ፣ ከየትኛውም የህይወት አቅጣጫ፣ ከየትኛውም የህይወት ዛዊያ ብንመለከተው የተሟላ የህይወት ታሪክ ነው።
Perfect።
በዚህ ቦታ ላይ የነብዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ጎደሎ ነው ብለህ የምታነሳበት ነገር የለም። እነዚህ አራት ነገሮች በቂ ይመስሉኛል። ወላሁ ተዓላ።
ጀዛከላህ ኸይር ዶክተር። ጊዜ ኖሮን አሁን ዛሬ ብንቀጥለው በጣም ደስ ይለኛል፣ ግን ያለን ሰዓት ውስን ስለሆነ እነዚህ ነጥቦች የመልእክተኛው ዓለይሂ ሰላቱ ወሰላም ከሌሎች የታሪክ ዘገባዎች፣ ከሌሎች ግለሰብ ታሪኮች የሚለዩባቸውን ነጥቦች እንዲሁ በአራት ቀንብበን እንመለከታል። አራት ብቻ ናቸው ማለት አይደለም። ብንዘረዝራቸው ብዙ እንደሚወጡት ተስፋ አድርጋለሁ። ግን ብንጠቀልላቸው ደግሞ በአራት ርዕሶች ውስጥ መካተት ይችላሉ የሚል እንያዝ አይደለም?
እንደዛ ማለት ነው።
በጣም ጥሩ ተመልካቾቻችን፣ ፕሮግራማችንን ሚዛን እየተከታተላችሁት ነው። እንግዲህ የመልእክተኛውን ዓለይሂ ሰላቱ ወሰላም የህይወት ታሪክ አስመልክቶ ሀሳቦች እየተለዋወጥን ነው። ከዛ መካከል የመልእክተኛው ዓለይሂ ሰላቱ ወሰላም ሲራ እንዴት ያለ አረዳድ ነው ልንረዳው የሚገባው፣ ምን የተለየ ነጥብ አለው የሚለውንም ጭምር እያነሳን ነው። አላህ መልካም ፈቃዱ ሆኖ እንግዲህ ዛሬ ሰዓት ስለገደበን በሚቀጥለው ሳምንት ስንመጣ እነዚህን አራት ነጥቦች ጨምሮ ሌሎች ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪክን ከየት ነው እንደ ምንጭ የታሪክ ምንጭ አድርገን የምንጠቀምባቸው authentic የሆኑ ምንጮች እነማን ናቸው የሚለውንም ሀሳብ በሚቀጥለው ሳምንት የምንቃኝ ነው የሚሆነው። እናንተ ግን በመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ታሪክ ዙሪያ ጥያቄዎች ካሏችሁ፣ ሀሳቦች ካሏችሁ፣ እንዲብራራላችሁ የምትፈልጉት ነጥብ ካለ በአስተያየት መቀበያዎቻችን ለሚዛን ፕሮግራም መልእክት ልታደርሱ ትችላላችሁ። እኛ ደግሞ እዚህ ኡስታዞችንና እንደዚህ የእውቀት አባቶችን ጋብዘን ደግሞ ሀሳቡን እናፍታታላችኋለን ኢንሻአላህ። የዛሬው ፕሮግራማችን ግን ይህንን ይመስላል። ዶክተር ሰማህር ተክሌ ይህንን ፕሮግራም ታድሞ ሀሳብ እየሰጠን ስለነበረም እጅግ አድርገን እናመሰግናለን። በቀጣይ ሳምንት እንደዚሁ በአማረና በደመቀ መልኩ የሚዛን ፕሮግራም የሚቀጥል ነው የሚሆነው። እናንተም ከኛ ፕሮግራም ጋር አብራችሁን ሁኑ። እንግዲህ ሚንበር ቴሌቪዥን ለተመልካቾች መቅረብ ከጀመረበት ጊዜ አንስቶ በርካቶቻችሁ እንኳን ደህና መጣችሁ መልእክቶቻችሁን አድርሳችሁናል። እጅግ አድርገን እናመሰግናለን። እናንተ የሚመጥኑ ለእናንተ የሚያስፈልጉ ፕሮግራሞችን ደግሞ እያሰናዳን ማቅረባችንን እንቀጥላለን። የዕለቱ የሚዛን ፕሮግራም በዚሁ ይጠናቀቃል። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ሚንበር ቲቪ ሁለንተናዊ ከፍታ።